ወደዛ የሚሰግደው ለምንድን ነው?
ምን ላይ ምን ላይ?
አውጥቼ ላሳይህ።
እሺ።
ያው እና እዚህ ጋር ምን ይላል መሰለህ? ወደ ቅዱስ መቅደስህ እሰግዳለሁ አለ። ያው ስለ ምህረትና አመሰግናለሁ።
እሺ ወደ ምን?
ያውና ወደ ቅዱስ መቅደስህ እሰግዳለሁ ይላል።
በደምብ። ስለዚህ ቦታ መዝሙረ ዳዊት 100 ስንት ነበረ? 130
8 ቁጥር 2 ሌላም ቦታ ላይ አለ።
እሺ፣ ቆይ ቆይ፣ 100
138 ቁጥር 2።
በጣም ጥሩ። ስለዚህ እዚህ ጋርም እንደዚህ ያንን ሀሳብ አይደለም የሚያወራው።
ምንድን ነው የሚያወራው?
ላብራራልህ። ወደ ቅዱሱ መቅደስ እሰግዳለሁ የሚለው እግዚአብሔር ወደሚገኝበት በዚህ መቅደስ ማለት እግዚአብሔር መገኛው በምድር አቅጣጫ አይደለም። የእግዚአብሔር መገኛ በዙፋኑ በሰማይ ነው እና ወደ መቅደሱ የሚሰግደው ከልቡ ጋር አምላክ ወዳለበት መቅደስ እንጂ አምላክ በምድር የሚንቀሳቀስ በሆነ ስፍራ ላይ የተቀመጠ በአቅጣጫ የሚሰገድ አምላክ አይደለም።
አሁን ዙፋን አይደለም አምላክህ የተቀመጠበት ስፍራ አለው። ስለሱ አይደለም አሁን ጥያቄው። አምላክህ የተቀመጠበት
አንተ እኮ አሁን ከቅልባ ጋር እያገናኘኸው ነበረ።
ወይ አዳምጠኛ። የሚሰግድበት ወደ እያለ ወደሚለው እያመላከተ ነው፣ ወደሆነ ቦታ ገብቶሃል አይደለ?
ወዴት ወዴት?
ቅዱስ
የአምላክ መገኛው የት ነው?
ቤተ አምልኮ አለ ኢየሩሳሌም ወደሚገኝ
የአምላክ መገኛው የት ነው? ይሄን መልስልኝ።
ዋለይኩም የአምላክህ መገኛ እሱ ስለሱ አይደለም ጥያቄው፣ የት ይገኛል ሳይሆን የሚሰግድበት አቅጣጫ ነበር ወደሚለው አቅጣጫ የሚያመላክት ነገር ነው። ገብቶሃል አይደለ?
ወደ መቅደስ የሚለው ወደ የአምላክ መገኛ መቅደሱ ምድር ላይ ያለችው ቤተክርስቲያን ወይም የሆነ አዳራሽ ሳይሆን የአምላክ መገኛው ዙፋኑ ነው፣ ሰማይ ነው።
አምላክ የት ይገኛል አይደለም ጥያቄ እያልኩህ እኮ ነው ወገናችን። አምላክ የት ይገኛል አይደለም ጥያቄ፣ ገብቶሃል አይደለ? እሱ አሁን እዚህ እየተናገረ ያለው የሆነን ቦታ እያመላከተ ነው። ወደ ቅድስት መቅደስ እሰግዳለሁ እያለ ይናገራል። ሌላም ቦታ ላይ አለ። በነገራችን ላይ ይሄ አንተ እያልክ ያለው እግዚአብሔር የሚገኝበት ቦታ አይደለም ቦታ አይደለም እያልክ ነው።
እሺ ምናልባት አድርግልኝና ይቅርታ አድርግልኝና ስለዚህ ስለ ቅልባ
ረጋ ብለህ አዳምጥ።
እሺ።
አዳምጥ። እሺ አሁን እግዚአብሔር እዚያ ውስጥ ይኖራል ምናምን እየተባለ አይደለም። አንተ ሀሳብ የሚመስለው ነው። እዛ ቤተ መቅደስ ውስጥ እግዚአብሔር ይኖራል ምናምን ያል መስሎህ ነው። እንደዛ አይደለም። ነገር ግን ይሄ አምልኮ በሚፈጽም ጊዜ በሚሰግድ ጊዜ ወደ ብሎ የተገለጸበት የሆነ የሚሰግድበት አቅጣጫ እንዳለው የሚገልጽ ነው። እግዚአብሔር የት ነው የተቀመጠ አይደለም ብለህ የማመልከው አምላክ ስትል ነበር። እግዚአብሔር የተቀመጠ አምላክ ነው። ከፈለክ መጽሐፍ ቅዱስ ላይ ላሳይህ እችላለሁ።
በዙፋኑ ላይ።
አዎ ተቀምጧል አይደለ? አዎ የተቀመጠ አምላክ ነው። ተቀምጦ አየሁት እያሉ ይገልጻሉ ነቢያቶች ማለት ነው። እና እሱን ይመስላል። ኡስታዝ ወሂድ አሰላሙ አለይኩም። ማውራት ትፈልጋል መሰለኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ያልገባው ነገር አለ። ያልገባው ነገር ምንድነው? መቅደስ የሚለው ነገር ስለ ሰማይ አይደለም የሚያወራው፣ ስለ ሰለሞን ስለሰራው ቤተ መቅደስ ነው የሚያወራው። እሱም በደንብ አልገባውም ራሱ ይመስለኛል። መዝሙረ ዳዊት 5:7 ላይ ወደ ቤትህ እገባለሁ ሲል የትኛውን ነው ቤት የሚለው ሄኖክ?
መዝሙረ ዳዊት 5
5:7 ላይ ወደ ቤትህ እገባለሁ ይላል። ቤት ሲል ምንድን ነው? ሰለሞን የሰራውን ቤት ነው ወይስ ዝም ብሎ ስለ ሰማይ ነው የሚያወራው? ቤት ሲል ብሉይ ኪዳን ላይ ሲጀመር ሰማይ የሚባል መቅደስና ሰማይ የሚባል ቤት አለ እንዴ? ሰለሞን የሰራው ቤተ መቅደስ ነው፣ ድንኳኑ የነበረው ነው። ከዛ በፊት ዳዊት ሲጠቀምበት የነበረው ድንኳኑን ነው። ቤተ መቅደስም መቅደስም የሚሉት።
5:7 ላይ እንዲህ ነው የሚለው፣ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ቅድስናህ መቅደስ እሰግዳለሁ ነው የሚለው።
አዎ፣ ቤት የሚለው አዎ መጀመሪያ ቤት የሚለው የትኛውን ነው ነው የሚለው? Geographical location ነው ቤት የሚለው ወይስ ሰለሞን ሰዎች የሰሩት ቤት ነው ወይስ normal ቤት የሚለው ምን ነው?
Geographical location የለውም ፈጣሪ።
No, አይጠየቅኩት ጥያቄ ቤት የሚለው ምንድን ነው?
ስፍራ በአንድ ሰዓት መገኘት የሚችል አምላክ ነው ያለው።
Geographical location ነው ወይ? ኧረ እንግባባ እንግባባ፣ አማርኛ ነው የምናወራው። እኔ ፈጣሪ geographical location ያስፈልገዋል አያስፈልግም አይደለም ጥያቄው። ቤት እያለ የሚያወራውና መቅደስ እያለ የሚያወራው geographical location ስላለው ነው ወይስ ስለ ሰማይ ነው የሚያወራው? ጥያቄው እሱ ነው።
እሱን ለማስረዳት የአምላክ መገኛው የት ነው? ወደ ማን መቅደስ ነው እገባለሁ እያለ ያለው?
አልጠየቅኩም አልጠየቅኩም። ቤት ወደ ቤት ሲል ቤት ወደ ቤት እገባለሁ ሲል ዳዊት ቤት የሚለው የትኛውን ነው? በድንኳን ሰዎች የሰሩት ቤት ነው ወይስ ስለ ሰማይ ነው የሚያወራው?
ወደ ቤተ መቅደሱ ነው። የአምላክን ቤተ መቅደስ ነው። ሰማይ ይኑር ምድር አምላክ መገኛው አይታወቅም።
እኮ ቤተ ኧረ በል ዝም በል። ወደ ቅድስና መቅደስ የሚለው ምኑን ነው?
አመነ በቃ ቤት
አምላክ መገኛው ነው።
ላግዝህና ማለት ነው ወንድሜ፣ ላግዝህና ትንቢተ ሕዝቅኤል ላይ ምዕራፍ 43 2 እስከ 4 ድረስ ምን ይላል መሰለህ?
ቆይ አንተ አትግባ። ቆይ አንተ አታግባ መሀል ላይ
የእግዚአብሔር ክብር ወደ ቤቱ
አትግባ መሀል ላይ
አንተም በመሀል ላይ ገብተሃል።
ምስራቅ ከመንገድ ገባ ይላል። ያውም ጭራሽ ምስራቅ፣ ይኸውልህ፣ ወደ ምስራቅ ራሱ ተብሎልሃል። ለዛ ነው።
ቆይ አንዴ መሀል ላይ አትግባ። ማነህ? Okay ጥሩ።
አንተም በመሀል ገብተሃል።
No, አይ ገብተህ እኔ ገርማኝ ነው። ትቀጥላለህ፣ ችግር የለውም። እኔና እሱ ደግሞ አንድም ሁለትም ነን። አንተ ከልጁ ጋር አንድም ሁለትም ናችሁ።
Okay፣ ኡስታዝ ቀጥል።
እንቀጥል።
ምን ይላል መሰለህ? ያው ኦሪት ዘጸአት ምዕራፍ 28 ቁጥር 29 ላይ አሮንም ወደ መቅደስ በገባ ጊዜ ይላል። እንግዲህ የሚገባበት የሆነ ቤት እንደሆነ የተገለጸ ነው። ሰለሞን የሰራው ቤት ነው። እንግዲህ ሰለሞን የመጣ ከነ
አዎ፣ መቅደሴን ስሩልኝ እኮ ብሎ እኮ የሰራ ሰርተውት ነው እኮ፣ መቅደሴን ስሩልኝ ብሏል። ስሩልኝ ብሎ የተሰራለት ቤተ መቅደስ ነው እኮ። እና እኔ ግን በምሕረት ብዛት ወደ ቤት እገባለሁ አለ። አሁን ቤት የሚለውን አረድ እንትን አላልኩም። አንተን በመፍራት ደግሞ ወደ ቅድስና መቅደስ ሰግዳለሁ አለ። ወደ መቅደስ ሰግዳለሁ አለ፣ ግን ለመቅደስ አይሰገድም። አቅጣጫ ነው የሚያሳየው። መዝሙረ ዳዊት ምዕራፍ 138 ላይ ቁጥር 2 ላይ ወደ ቅዱስ መቅደስ ሰግዳለሁ አለ። ወዴት ሰግዳለሁ አለ? ወደ ቅዱስ መቅደስ ሰግዳለሁ አለ። አንደኛ ነገሥት ምዕራፍ 8 ቁጥር 49 ላይ
ይኸውልህ የምሰማኝማ ይሄ የሚያመለክተው ወደ ቅዱሱ መቅደስ እሰግዳለሁ ማለት በቤተ መቅደስ ውስጥ ሆኖ አምላክ ወደ መገኛው ወደ አምላክ መገኛ እኮ ነው የሚሰግደው።
ስለ እሱ አይደለም የተጠየቀው፣ ስለ ቂብላ ነው አሁን እያወራን ያለ ነው። አንደኛ ነገሥት ምዕራፍ 8 ቁጥር 49ን አውጣው አውጣው፣ በቀላሉ ላስረዳ። አንድ በነገራችን ላይ ሀሳብ መረዳትም አንደኛ ነገሥት ምዕራፍ 8 ቁጥር 49 ላይ አዎ።
እሺ፣ እንዲህ ይላል፣ ጸሎታችሁንና ልመናችሁን በማደሪያው በሰማይ ሰማ ይላል።
ስማ፣ no፣ እንደዛ አይደለም የሚለው፣ ለስምህ ወደ ሰራሁት ቤት የሚል የለም።
አንደኛ ነገሥት
ምዕራፍ 8 ቁጥር 48 እና 48 48 እና 49 አንብበው።
በማረኳችሁም በጠላቶቻችሁ አገር ሳሉ በፍጹም ልቦናችሁና በፍጹም ነፍሳችሁ ወደ አንተ ቢመለሱ ለአባቶቻቸው ወደ ሰጠኋት ወደ ምድራቸው ወደ መረጥኋችሁ ከተማ
ቢጸልዩ በደንብ አንብብ እንጂ ምንድን ነው?
ለስምህ ወደ ሰራሁት ቤት ቢጸልዩ ይላል።
ወደ ማን ነው የሚጸልዩት?
ለስምህ ወደ ሰራሁት ቤት።
ለስምህ ወደ ሰራሁት ቤት ቢጸልዩ አለ። ወደ ማን ነው የሚጸልዩት?
ለማን ስም?
እኮ ለስምህ ወደ ሰራሁት ቤት ቢጸልዩ አለ። ወደ ማን ነው የሚጸልዩት ነው ያልኩህ የጠየኩህ።
ለስምህ ወደ ሰራኋት ቤት ቢጸልዩ።
ወደ ሰራኋት ሳይሆን ወደ ሰራሁት በል። ወደ ሰራሁት፣ እኔ ነኝ የሰራሁት አለ። ወደ ሰራሁት ቤት ቢጸልዩ አለ። የት ሆነው የሚጸልዩ? የት ነበሩ እነሱ? የት ሆነው ነው የሚጸልዩት?
በቤተ መቅደስ ውስጥ ሆኖ።
ኧረ በለው በደንብ ድጋሚ አንብበው። 48ን አንብበው። ድገመው፣ ድገመው፣ ድገምና አንብበው። በማረኳችሁ በጠላቶቻችሁ አገር ሳሉ ታዲያ ከእስራኤል ውጪ ሆነው ወደ ማን ይጸልያሉ?
በማረኳችሁ ሳሉ በስሙ ወደ ተሰራው
ወደ ማን ይጸልያሉ? እኮ የት ሆነው?
በስሙ ወደ ተሰራው ቤተ መቅደስ።
የት ሆነው? ከእስራኤል ውጪ ሆነው ወደ ማን ይጸልያሉ ማለት ነው? ወዴት ይጸልያሉ? አለ ሄኖክ?
አንድ mute ጠብቀኝ።
እሺ። ኡስታዝ አለ? ኡስታዝ እሱ
አለ አለ ወይት ቀጥል።
ይኸው በማረኳቸው በጠላቶቻቸው ሀገር ሳሉ አለ። ከሀገር ወጥተዋል፣ ውጭ ናቸው። ውጭ ሆነው ግን በፍጹም ልባቸው በፍጹም ነፍሳቸው ወደ አንተ ቢመለሱ ማለት በንስሐ ቢመለሱ ለአባቶቻቸው ወደ ሰጧቸው ምድራቸው ወደ መረጥኩ ከተማ ለስምህ ወደ ሰራሁት ቤት ቢጸልዩ አለ። አየህ፣ ለስምህ ወደ ሰራሁት ቤት ቢጸልዩ የት ሆነው? ሩቅ ሆነው ከዛ ሆነው ሲጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ስማ። ግን ይሄ ቂብላ ነው፣ ራሱ አቅጣጫ ነው የሚያሳየው በቀላሉ ማለት ነው። በጠላቶቻቸው ሆነው፣ በባቢሎን ምርኮ ውስጥ ሆነው፣ በግሪክ ሆነው፣ በሮም ውስጥ ሆነው፣ የትም ሀገር ላይ ሆነው ነገር ግን ወደዚህ ቤት ቢጸልዩ ጸሎታቸውን ስማ። ስለዚህ ቂብላ የሚባል ነገር እንደነበረ ነው የሚያሳየው ይሄ።
እኔ በዚህ
ሄኖክ አገኘ።
ሰጠሁት ወደ ምድራቸው ወደ መረጥኋትም ከተማ ለስሜ ወደ ሰራሁት። ግልጽ አይደለም። እስኪ ለማንኛውም እንለፈው። እሺ።
የምን ግልጽ አይደለም? ግልጽ ነው እንጂ ልድገምልህ፣ ላብራራልህ ካልገባ።
እሺ አብራራልኝ እስኪ።
በማረኳችሁ በጠላቶቻችሁ ሀገር ሳሉ ነው የሚለው። በማረኳቸው ማለትም ግሪክ ውስጥ ሊሆን ይችላል፣ ግብፅ ውስጥ ሊሆን ይችላል። ግን ከእስራኤል ውጭ ናቸው ያሉት። በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ ማለትም በንስሐ ማለት ነው። ለአባቶቻቸው ወደ ሰጣቸው ወደ ምድራቸው ወደ መረጥኩትም ወደ መረጥሃቸውም ከተማ ለስምህ ወደ ሰራሁት ቤት ቢጸልዩ ጸሎታቸውን ስማቸው።
ምን ሀሳብን እያፈረሰው እንደሆነ ታውቃለህ? በፍጹም ነፍሳቸው ወደ አንተ ቢመለሱ የሚለው ሀሳብ
በንስሐ ነው። ስለ ንስሐ ነው የሚያወራው። ስለ እሱ አይደለም። እሱን አልጠየቅኩም። ሌላ ቦታ አትሂድ። እሱ ስለ ንስሐ ነው።
ራሱ ላይ እኮ ነው። በዚህ በ48 ላይ ነው የሚነሳው።
እኮ መመለስ ማለት ንስሐ ነው።
በፍጹም ነፍሳቸው ወደ አንተ ቢመለሱ ይላል። መጀመሪያ ወደ አምላክ መመለሳቸውን ያነሳና
በማረኳቸው በጠላቶቻቸው ሀገር ሳሉ አዎ እውነት ነው። ንስሐ መግባት አለባቸው። አዎ እሱን አይደለም ጥያቄው እኮ አሁን ለምን ሌላ ቦታ ትሄዳለህ? ጥያቄው እሱ አይደለም point ኡ። አሁን marginal point ኦችን እያነሳ merge እያረክ ነው ያለው። Focal point ነው የተነሳው። የተነሳው ስለ ቂብላ ነው የተነሳው፣ ስለ direction ነው የተነሳ ያለው። አንደኛ ነገሥት 8:48 ላይ በማረኳቸው በጠላቶቻቸው ሀገር ሳሉ አለ። ጠላቶቻቸው እነማን ናቸው? ዙሪያቸው የነበሩ ሀገሮች አሉ። ግሪክ ውስጥ ሄደው ተማርከዋል። ሜዶ ፋርስ ውስጥ ሄደው ተማርከዋል። ባቢሎን ውስጥ ሄደው ተማርከዋል። የትም ቦታ ኢትዮጵያ ሙላ አሉ፣ ተበትነው በዓለም ዙሪያ ነው ያሉት አይሁዶች። እስራኤሎች በዓለም ዙሪያ ሆነው ሳሉ በማረኳቸው በጠላቶቻቸው ሀገር ሳሉ አለ ወደዚህ ቤት እኔ ወደ ሰራሁት ቤት ቢጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ሆነ ስማ። አንተ ከሰማይ በላይ ያለህ ነህ፣ ከሰማይ ያለው አምላክ እነሱ ወደዛ ቤት ሲጸልዩ ጸሎታቸውን ስማ ብለው አለ። ሰለሞን ወደ ሰራው ቤት ለምን ይጸልያሉ ነው ጥያቄው።
በስሙ የተሰራ ቤት ነው የሚለው። እንግዲህ እሺ፣ አሁን እሺ የኔን ሀሳብ እየወጣን እንሂድና አሁን ቅድም ወደ አነሳው ጥያቄ ልመለስ።
ቆይ አይ ይሄን ጨርስ፣ ይሄን ጨርስ።
ወደ ቂብላ ማለት ነው።
ለምንድን ነው አሁን ጥያቄው?
አዎ፣ ከዚህ ሀሳብ ጋር የተያዘ ስለሆነ ነው።
ለምንድን ነው ሰለሞን ወደ ሰራው ቤት የሚጸልዩት? አዎ ወደ ሰለሞን ወደ ሰራው ቤት
ለስሜ ወደ ሰራው ቤት ለማን ስም? ለእርሱ ስም ወደ ተሰራው ቤት ቢጸልዩ የሚለውን ሀሳብ ያነሳልና የእናንተ ቂብላ በምን ስም ነበር የተሰራው?
እኮ ማን የሰራው? አዎ ቆይ እሱን ነው እንመጣበታለን።
ለምንድን ነው የምትሰግዱት ወደ መካ?
ስንመጣ እንመጣበታለን። መጀመሪያ በማን ስም ወደሚለው ተወውና ተረጋጋ ሄኖክ ተረጋጋ።
እሱን ያሳያል።
ማትረጋጋ ከሆነ ወርደ ቁጭ ብለህ tap tap ማድረግ ትችላለህ። Right እንትን ነው
ሁላችንም እንወርደዋለን። Aggressive አትሁን።
ማለት no፣ አይ አንተ ነህ እኮ aggressive እየሆንክ ያለው አንተ ነህ። አንድ ነጥብ ላይ አተኩር አተኩር፣ አንድ ቦታ ላይ አተኩር።
አልወጣሁም እኮ ከዚህ ጥያቄ አልወጣሁም። ከዚህ ጥያቄ አልወጣሁም እኮ።
እሺ በማደሪያ ይኸውልህ
እዛው ነኝ። የት ወጣሁኝ እኔ? በዚህ ወጣ በለኛ።
ወደ ሰራሁት ቤት ቢጸልዩ አለ። ወደ ማን ነው የሚጸልዩት?
በስም ወደ ተሰራው ቤት፣ በእግዚአብሔር ስም ወደ ተሰራው ቤት።
ማን የሚሰራው? ማን የሚሰራው? ሰሪው ማን ነው?
ማንም ይስራው እግዚአብሔር በራሱ ፍቃድ ለእርሱ ስም ያሰራው ወደ አሰራው ቤት ነው የሚጸለየው አይደል?
ማን ገባኝ ገባኝ። ሰሪው ማን ነው? ሰሪው ማን ነው? ሰሪው ማን ነው? ቆይ ተረጋጋ። ሰሪው ማን ነው?
አንተው ንገረኝ።
ሰሪው ሰለሞን ነው አይደለ?
እሺ።
ከዛ በኋላ የት ሆኖ ነው የሚጸልዩት?
Anywhere፣ የትም ሆነው።
የትም ሆነው ወዴት ይጸልያሉ?
በስሙ ወደ ተሰራው ወደ ቤተ መቅደሱ።
Okay፣ ለምንድን ነው ወደ ቤቱ ቢጸልዩ ብሎ ያለው? ወደ ተሰራው ቤት ለምን ይጸልያሉ?
እግዚአብሔር በዘፍጥረት መጽሐፍም በተለያዩ ቦታዎችም የእስራኤልን ሕዝብ የሆነ ነገር በሚያደርግበት ጊዜ አብርሃምንም አይተው እንደሆነ ለእያንዳንዱ በሕይወቱ ለሚያደርገው ነገር የሆነ መታሰቢያ ነገር ያደርግለት ነበረ። ምናልባት ሕዝቡና እግዚአብሔር ኪዳን ያደረጉበት ሊሆን ይችላል።
አልጠየኩም አልጠየኩም አልጠየኩም።
እግዚአብሔር የራሱ የሆነ ሀሳብ ሊኖረው ይችላል።
ከምጠይቀ ጥያቄ ጋር ይኸውልህ፣ ከምጠይቀ ጥያቄ ጋር ምንም የሚግባባ አይደለም። እንትን ያልከው የጠየኩ ጥያቄ የትም ሆነው ለምንድን ነው ወደዚህ ቤት የሚጸልዩት? ወደ ፈለጉት ለምን አይጸልዩም?
ይሄ ቅድም እኮ ተናገርኩ። በስሙ ወደ ተሰራው ቤተ መቅደስ ጸለዩ። እሱን እንለፈውና ለምንድን ነው እናንተም የእናንተን እኮ detail እንድታስረዳን ስለፈለግኩ ነው።
አናልፈውም እኮ ነገ እንነግርሃለን።
እሺ ተረዳው።
አስረዳሃለሁ እንዲገባው።
አንተ እንደምትለው ይሁንልሽ፣ እንለፈው።
Okay እሺ መዝሙር 100፣ ቆይ ቆይ፣ አንድ መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ ወደ ቅዱስ መቅደስ እሰግዳለሁ ይላል አይደለ?
የኔን ጥያቄ መልስ። አዎ፣ ወደ መገኛው
ስለዚህ የት ሆኖ ነው የሚሰገደው? አንድ ሰው አሁን አዎ አዎ በጠላቶች ወደ ቅዱስ መቅደስ እሰግዳለሁ የሚለው መቅደስ የሚል የትኛው ነው?
Anywhere ነው።
ሰለሞን የሰራውን አይደል እንዴ?
መቅደስ የሚለውን ነገር መጀመሪያ ማብራራት ይፈልጋል።
እኮ ማንን ነው ሰለሞን ማን ምን ሰራለት?
ማለት የእግዚአብሔር መገኛ ነው።
ቤተ መቅደስ መቅደስ የሰራው ማን ነው?
መቅደስ ሰውም እግዚአብሔር በስሙ እንዲያበጅለት ሊጠይቀው ይችላል። እግዚአብሔር የራሱ ቤተ መቅደስም አለው። አሁን የሚገርም በአዲስ ኪዳን የእግዚአብሔር ቤተ መቅደስ እኛ ክርስቲያኖች ወይም በጌታ በኢየሱስ ያመንን ሰዎች ቤተ መቅደስ ቤተ መቅደስ seasonal ነው።
አልጠየኩም አልጠየኩም። ስለ ብሉይ ኪዳን ላይ ነው የምናወራው። ብሉይ ኪዳን ላይ ነው የምናወራው። የምናወራው ይኸውልህ፣ ዝም ብለህ ሌላ ቦታ የተለያየ ቦታ በመሄድ ማምለጥ አይቻልም። ተረጋግተህ አዳምጥ።
የተለያየ ቦታ እየሄድኩ አይደለም።
አሁን ይኸውልህ
አንተ ከመዝሙረ ዳዊት 138 እኮ ወደዚህ የመጣኸው ሀሳቡን ለማብራራት ነው አይደል?
Okay፣ ለመረዳት አትፈልግም? ለመማር ለማወቅ አትፈልግም?
ለማስረዳት እኮ ነው ዘለ ወደዚህ የመጣኸው።
Okay እሺ፣ ታች ውረድና ሌላ ሰው ይገባል።
ሀሳቤን ሊያስረዳኝ
ኡስታዝ አስወርደውና ታች በቃ ማወቅ አልፈለገም ይሄ ልጅ።
መብቱ ነው፣ ቤቱ እኮ ነው። ያስወርድ።
አስወርደው አስወርደው ኡስታዝ።
Admin ነህ፣ እንትን ተቆጣጠር።
Okay ውረድና ታች እንትን በል፣ ሌላ ሰው ይግባ። I think እኛ የፈለግነው ነገር ምንድን ነው? ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላችሁ አድር ዘንድ መቅደሴን ስሩልኝ አለ። ዘጸአት ምዕራፍ 25 ቁጥር 8 ላይ ማለት ነው። ከዛ በኋላ ነው ስትመለከቱት በኋላ ላይ አንደኛ ነገስት ላይ ሲሰራለት የነበረው ማነው? መቅደስ ሲሰራለት የነበረው ድንጋይ ነበር ቤተ መቅደሱ ራሱ። ኢያሱ ምዕራፍ 24 ቁጥር 26 ላይ ተመልከቱት። ኢያሱ ይህን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁን ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረው ከአድባሩ ዛፍ በታች አቆመው አለ። ድንጋይ አለ ለመሰረት ለቤቱ። ከዛ ሰዎች የትም ቦታ ሆነው ወደ ድንጋዩ ነው የሚጸልዩት፣ ግን ለድንጋዩ አይደለም የሚጸልዩት። ወደና ለሚለው preposition ይለያያል ራሱ ማለት ነው። እንደገና ደግሞ ስንመለከተው ሳሚ እንትናን ሲያዘው ነበር፣ መቅደሴን ስሩልኝ ብሎ ሲያዘው እንመለከታለን። አንደኛ ነገስት ላይ ምዕራፍ 8ና 9ን ስትመለከቱት ስራልኝ፣ ቤቴን ስራልኝ ብሎ ሲናገረው እንመለከታለን ማለት ነው። ይሄ ቤተ መቅደሱ ምንድን ነው ስንመለከተው ድንጋይ ነው ራሱ እና ድንጋዩ ከ110 እጅ ያለው ሰው ለእኔ ቤት ይሁንልኝ ብሎ
ያውና እዚህ ጋር ኡስታዝ፣ ያውና እዚህ ጋር ይሄ መዝሙር 138 ቁጥር 2 እዚህ ጋር commentary ላይ ስትገባ ጊዜ ወደ ቅዱስ መቅደስ እሰግዳለሁ የሚለውን ምን አለ? መቅደስ የሚለው ቃል የማደሪያውን ድንኳን እንደሚያመለክት ምንም ጥርጥር የለውም ይላል። ስለዚህ ያን ቤቱን ነው የሚያመላክተው እንጂ ሌላ ነገር አይደለም።
ትክክል።
ወደዚያ ዞሮ እሰግዳለሁ።
ለምንድን ነው ሐውልቱን? አዎ፣ ግን ለምንድን ነው ሐውልቱን ያደረጉት? ቤቱ ለምንድን ነው ድንጋይ የሆነው ራሱ? እሱን ጥቅስ እስቲ አውጣልኝ አንዴ። ዘፍጥረት 28 18 አውጣልኝ ኡስታዝ ከቻልክ። Bible አንድ ሞባይል ነው የምጠቀመው።
አይ ችግር
ዘፍጥረት 28 18 ላይ ሰው እንዲማርበት ነው።
መርሐባ፣ 28 28
18 አዎ።
ያ ነው።
ያዕቆብ ማልዶ ተነሳ፣ ተንተርሶ የነበረበትን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩ ላይ ዘይት አፈሰሰበት። ልብ በሉ። ያዕቆብን ያንን ስፍራ ቤቴል ብሎ ጠራው አለ። ቤቴል ማለት የአምላክ ቤት ማለት ነው ትርጉሙ። የአምላክ ቤት ብሎ ማለት ነው ትርጉሙ ማለት ነው። ቁጥር 22 ላይ ግባ፣ እዛው ላይ ቁጥር 22 ላይ። ስለዚህ ምን አለ እዚህ ጋር? ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ቤት ይሆናል አለ። ተመልከቱ፣ ድንጋይ ነው። ወደ ድንጋይ ነው የሚጸልዩት፣ ግን ለድንጋይ አይደለም የሚጸልዩት። ከዛ በኋላ ዘፍጥረት 35 14 ላይ ገባ። 35 14 ላይ ኦሪት ዘፍጥረት ምዕራፍ 35 ቁጥር 14 አያችሁት? ያዕቆብ እግዚአብሔር ከእርሱ ጋር በተነጋገረበት ቦታ የድንጋይ ሐውልት ተከለ፣ የመጠጥ መስዋዕት በእርሱ ላይ አፈሰሰ፣ ዘይትም አፈሰሰበት። ያዕቆብ እግዚአብሔር ከእርሱ ጋር የተነጋገረበትን ያንን ቦታ ቤቴል ወይም የአምላክ ቤት፣ בית ማለት በዕብራይስጥ ቤት ማለት ነው። ኤል ማለት አምላክ ማለት ነው። የአምላክ ቤት ማለት ነው። የአምላክ ቤት ብሎ ጠራው አለ። ድንጋዩ ድንጋይ ነው፣ አስቡት።
ኢያሱ ምዕራፍ 24 ቁጥር 26 ላይ ግባ ኡስታዝ። ኢያሱ ምዕራፍ 24 ቁጥር 26። ኢያሱ ምዕራፍ 24 ቁጥር 26፣ መጽሐፈ ኢያሱ ምዕራፍ 24 ቁጥር 26 ላይ ተመልከቱ። እዚህ ጋር ኢያሱ አለ ይህን ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁን ድንጋይ የቅድም ያያችሁትን የእግዚአብሔር ቤት የተባለውን ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አቆመው። ታላቁ ድንጋይ። ስለዚህ ሰዎች የትም ቦታ ሆነው ወደዚህ ድንጋይ ይጸልያሉ። ቂብላ ነው ግን ወይም ደግሞ point of adoration ነው። መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ ቅድም ኡስታዝ ያወጣው ላይ ወደ ቅዱስ መቅደስ እሰግዳለሁ አለ። ወደ ምንድን ነው የሚሰግዱት? ወደ ድንጋይ ነው የሚሰግዱት። መዝሙረ ዳዊት ምዕራፍ 5 ቁጥር 7 ላይም እኔ ግን በምሕረትህ ብዛት ወደ ቤት እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። ወደ ቂብላን ነው የሚያመለክ፣ ወደ ነው የሚለው፣ ለ አይልም። ለመቅደስ እሰግዳለሁ አይሉም። ወደ አንደኛ ሳሙኤል 8:49 ላይም እንደዛ ነው የሚያወራው። እኔ ወደ ሰራሁት ቤት ቢጸልዩ፣ ወደ ቤቱ ቢጸልዩ ነው የሚለው እንጂ ለቤቱ ቢጸልዩ አይልም። ራሱ ወደ ቤት አይጸልይም ራሱ። ስለዚህ ቂብላን ነው የሚያመለክተው ማለት ነው። አምላካችን አላህ የትም ብትሆኑ ወደዚህ ቤት ስገዱ ብሎ በቁርአን ላይ ቢናገርም ስለ ቂብላ ነው የሚያወራው። አንድ ፕሮቴስታንት አንድ ጊዜ እኛ ወደ ፈለግነው ነው የምንሰግደው አለ። እሺ ወዴት ነው የምትሰግደው? ወደ ምስራቅ፣ ወደ ምዕራብ፣ ወደ ፈለግኩት አለ። ለምሳሌ ወደ ምስራቅ መስገድ ትችላለህ ስለው አዎ አለኝ። አሀ ለምስራቅ ትሰግዳለህ ስለው ምን ነካ ወሂድ አለ። እኔ ያልኩህ እኮ ወደ ምስራቅ ነው ያልኩህ አለ። አሀ ምንድነው ልዩነቱ አልኩት። ወደ ስል አቅጣጫ ነው አለ። ለስል ግን ባለቤትነት ነው የሚያመለክተው ሲለኝ፣ አሀ እንደዛ ከሆነ እኛ ወደ ካባ ነው የምንሰግደው፣ ግን ለካባ አንሰግድም፣ ለአላህ ነው የምንሰግደው። ወደ ካባ መስገድና ለአላህ መስገድ ይለያያል። ወደ ካባ መስገድና ለካባ መስገድ ይለያያል። ጨርሻለሁ። ኡስታዝ መቀጠል ትችላለህ።
ጀዛከላህ ኸይር። እሺ ሌሎች ካላችሁ ማውራት ትችላላችሁ። ጥያቄ ያለ ካለ ይቀጥል። እሺ who is አላህ የሚለው ልጅ አለ መሰለህ ከላይ። ሰላም mute ን አንሳ። እሺ ከታች ያለው ኡስታዞች ከአንተ በላይ ያለው ልጅ ክርስቲያን ነበር። ከክርስትና ቆይቷል መሰለኝ ከወጣ አሁን ምንም ላይ አይደለሁም ምናምን ብሏል። እስኪ አውራ።
Okay አብርሃም ሰላም ብያለሁ።
Just የሚለው ልጅ ከላይ።
Okay እኔ እኮ እንትን መስሎኛል። ቅድም እኮ ክርስቲያን መስሎኛል ራሱ።
አይደለም።
Okay just
Just አለ አውሩ።
ወይ ወይ አለውኝ እኮ ሲያስፈሩኝ እኮ ነው።
እሺ
አስፈራሩኝና ልጆች ከዛ ጸጥ አልኩኝ።
ኡስታዝ ወሂድ ጣልቃ ቢገባበት
አይ ያው አይ መሀል ላይ ሲገባ ግርግር ለሌባ ይመቻል ይላል እና እንዳይመቻቸው ብለን ነው እንጂ አንተ እኮ እንደውም የጠቀስከው ጥቅስ ላይ ሕዝቅኤል 43 ላይ እኔን የሚደግፍ ነው አይደል? ምስራቅ እንደውም ብሎ
አዎ አንተን የሚደግፍ፣ አዎ ወደ ምስራቅ ይላል። አዎ የእግዚአብሔር
ግን እሱ ለሌባ ይመቻል፣ ግርግር ለሌባ ይመቻል ብዬ ነው እና ከዛ አንጻር ነው እንጂ አንተ እንዳታወራ ለማፈን አይደለም። እሺ።
እሱማ ገብቶኛል ገብቶኛል። እንደው ለጨዋታ ያለው።
እሺ አሁን ሀሳብን መጨመር የምትፈልገው ነገር ካለ ስለ አቅጣጫ፣ ስለ ቅድም ስላወራው ማውራት ትችላለህ፣ ደቂቃ ወስደህ።
አይ በቃ ብለዋል። እኔ እንዲሁም ደስተኛ ሆኜ ነበር መጨረሻ ላይ የሰማ የነበረው። የምር በቃ የእግዚአብሔር ቃል እያስተማርክ ነበርና ተመችቶኝ ያዳመጥኩ ነበርና በእነሱ ቋንቋ ቃለ ሕይወት ያሰማልኝ ይላል።
Okay፣ ጥሩ። መጠየቅ የምትፈልገው ነገር ካለ ጠይቀን፣ ማወቅ የምትፈልገው ነገር ካለ።
ያን ሌላ የምለው ነገር የለም። ምናልባት መጠየቅ የምፈልጋቸው አዎ፣ እሺ፣ ምናልባት ይሄ ሃይማኖቱን በሚወክል ምክንያት አይደለም የምጠይቀው፣ ግን እንደምታውቁት ለምሳሌ እኔ የእስልምናን ሃይማኖት በ detail አላውቅም። ምናልባት ትንሽ ቁርአን አንብቤ ሊሆን ይችላል፣ እንደዚህ በእንግሊዝኛ ወይም ኢንተርኔት ላይ ምናምን search በሚደረግ ነገር እንትን ብዬ ልችላል። Spiritually ው አላውቀውም። ጥያቄ ግን ብዙ ጊዜ መንዙማ እሰማለሁ እና መንዙማን ስሰማ ለነብዩ ሙሐመድ ብዙ ውዳሴ አለ እና ለምን ሌላ ነቢያቶች አይወደሱም? ወይስ ደግሞ ከሳቸው እኩል ለምን አይጠሩም?
በነቢያት መልኩ of course በእስልምና የእሳቸው ፍቅር በጣም ብዙ ሰው በጣም ነው የሚወዳቸው like እና ከፍቅርም ሊሆን ይችላል፣ ሃይማኖቱም ስላዘዘም ስላላዘዘም ሊሆን ይችላል፣ ከፍቅርም የተነሳ ሊሆን ይችላል። ግን ለምን እሳቸው ብቻ ላይ focus አደረገ? ለምን ሌሎቹ ነቢያት ላይ focus አላደረገም? ይሄ ነው ጥያቄ። ያን ያህል ጥያቄ የለኝም።
እኔ መንዙማም ነሺዳም አዳማጭ አይደለሁም፣ ቁርአን ነው የማዳምጠው። እና እስቲ ኡስታዝ ይመልስልሃል በዚህ ዙሪያ ላይ ማለት ነው። ኡስታዝ እስቲ ተቀበል።
መርሐባ። እሺ፣ እንደ ኢስላም መንዙማ የሚባለው ነገር ከኢስላም አይደለም። እሺ፣ just ነቢያችን ሰለላሁ ዐለይሂ ወሰለም መንዙማ የሚባል ነገር አላስተማሩም። ዳዕዋንም በዚህ መንገድ አላስተማሩም። ጠሪቀት ዳዕዋ የዳዕዋ አካሄድ መንገድ አለው ራሱ እስላም። የአላህን ቃል እና የመልእክተኛውን ቃል ስነ ስርዓት ባለው መልኩ ለሰዎች ማድረስ ነው። በአስተምሮ ደረጃ ነው እዚህ ድረስ የደረሰው እንጂ እነዚህ መንዙማዎች ምናምን እስላም እንትን አይላቸውም። ሌላው ነገር ምናልባት ነቢዩ ሰለላሁ ዐለይሂ ወሰለም ሲያወድሱ ሰምተህ በዚያ ላይ ለምን ሌሎቹን እንትን አላሉም ከሆነ፣ እኛ ነቢያችን ሰለላሁ ዐለይሂ ወሰለምን ልክ እንደ ሌሎቹ ነቢያቶች ከነቢይነት አንጻር ደረጃ ነቢይነታቸውን ሁላቸውንም የምናምን ነን። ሌላኛው ነገር በእርሳቸው ላይ ወሰን የሚታለፉ ነገራቶች አሉ። ምናልባት ሰምተህ ከሆነ እርሳቸውን ወደ መለኮታዊ ባህሪ ከፍ ወደ ማድረግ በእነዚህ በመንዙማዎች ላይ ውዳሴ በሚል ስም። የሚገርማችሁ እነዚህ አካሎች እንደሚመጡ ነቢ ሰለላሁ ዐለይሂ ወሰለም በትንቢት ተናግረዋል። በማስጠንቀቅ አይነት ቃል ተጠቅመው ማለት ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ። አደራችሁን ኡመቶቼ፣ ክርስቲያኖች የማርያምን ልጅ ከልኩ በላይ ከፍ ከፍ እንዳደረጉት በምስጋና ስም እኔንም ከልኬ በላይ ከፍ ከፍ እንዳታደርጉኝ እንደሱ ብሎ ተናገሩ። በውስጡ ይህ ቃል ምን አለው? በሰዓቱ ነቢ ሰለላሁ ዐለይሂ ወሰለምን ከልካቸው በላይ ከፍ ከፍ የሚያደርግ የለም። ሰሓቦች እንደዛ አላደረጉ። ነገር ግን ወደፊት እንደሚመጡ በማስጠንቀቅ አይነት ትንቢት እየተናገሩ ነው። ገብታችኋል? ወደፊት እርሳቸውን እናመሰግናለን በሚል ስም ከልካቸው ከፍ ከፍ የሚያደርጉ፣ ልክ መሲሁን ወደ መለኮታዊ ባህሪ እንዳነሱት ለእርሳቸውም እንዲህ አይነትን ባህሪ የሚሰጡ አካሎች እንደሚመጡ እየተናገሩ ነው። ይህ በጣም የሚገርም ነው። በውስጡ ትንቢትን የያዘ የሆነ ማስጠንቀቂያ ቃል ነው ከነቢያችን ሰለላሁ ዐለይሂ ወሰለም። لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله አሉ። ክርስቲያኖች የማርያምን ልጅ እናመሰግናለን ብለው ከልኩ በላይ ከፍ ከፍ አድርገው ወደ መለኮት እንዳነሱት እኔንም ልክ እንደርሱ ከልኬ በላይ ከፍ ከፍ እንዳታደርጉኝ፣ እኛ የአላህ መልእክተኛና አገልጋዮች እንጂ ሌላ አይደለንም ብለው ተናገሩ። ስለዚህ እነዚህ መንዙማዎች ኢስላምን አይወክሉም። ኢስላም እስላማዊ ፊልም፣ እስላማዊ መንዙማ፣ እስላማዊ ነሽዳ የሚባል ነገር የለው። በዚያ ውስጥ የሚባሉ እርሳቸውን ወደ መለኮታዊ ባህሪ ከፍ የሚያደርጉ ውዳሴዎችና ምስጋናዎች በፍጹም ኢስላምን አይወክሉም። ነቢ ሰለላሁ ዐለይሂ ወሰለም ይሄን እንዳውም አስጠንቅቀዋል። እና ስለዚህ ነቢያቶችን ሁላቸውንም እንወዳለን፣ እናከብራለን። ይበላለጣሉ ወይ ከተባለ ነቢያቶች አዎ ይበላለጣሉ። ነቢያቶች አምስቶቹ ኡሉል ዐዝም የተባሉት ከሁሉም ነቢያት ላቅ ያለ ደረጃና ቦታ አላቸው። ከዚያ ደግሞ ከነዚህ ከአምስቶቹ የመጀመሪያው ነቢ ሰለላሁ ዐለይሂ ወሰለም፣ ከዚያ ኢብራሂም፣ ከዚያ ሙሳ፣ ከዚያ ኑሕና ዒሳ ዓለይሂ ሰላም እነዚህ ናቸው። አላህ ስብሐነ ወተዓላ በሁለት ቦታ ላይ አምስቱን ይገልጻቸዋል። በሱረቱል አሕዛብ ላይ ምን ይላል? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። በሱራ ሹራ ላይ አላህ ስብሐነ ወተዓላ ልክ እንዲሁ ሲጠቅሳቸው አምስቱን ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነዚህ ነቢያቶች በጣም ታላላቅ ደረጃ አላቸው። ከሁላቸውም ደግሞ የመጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ናቸው። እንዴት እርሳቸው እንደሚበልጡ ማስረጃ አላቸው ከተባለ፣ አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ከቀደሙትና ካለፉት ነቢያቶች በአምስት ነገር እኔ በለጥኩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። የበለጡበት የመጀመሪያው ምንድን ነው ሲናገሩ፣ ቀደምት ነቢያቶች ለወገኖቻቸው ለህዝቦቻቸው ብቻ ነበር የሚላኩት አሉ። እኔ ደግሞ አጠቃላይ ለሰዎች ሁሉ ለዓለም ተልኬያለሁኝ አሉ። ለዚህም ለናሙናነት ያክል የሁለቱን ነቢያት እናንሳ። ለምሳሌ መሲሁ ወዴት ነው የተላከው? ነቢ ሰለላሁ ዐለይሂ ወሰለም ወዴት ነው የተላኩት የሚለው በቁርአን ላይ ተገልጿል። መሲሁ ወዴት እንደተላከ ራሱ ሲናገር ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ለህዝቦች እንዲህ ባለ ጊዜ አስታውስ ይላል። እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አለ ይላል። ወደ ማን?
እናንተ የእስራኤል ልጆች እያለ እየጠራቸው ማለት ነው። አላህ ስብሐነ ወተዓላ በመልአኩ ገብርኤል በኩል ለመርየም ዓለይሃ ሰላም ስለ ልጇ ቀድሞ ሲነግራት ምን ይላል? ورسولا إلى بني إسرائيل፣ ወደ እስራኤል ልጆችም መልእክተኛ አድርጎ ይልከዋል ልጅሽን ብሎ በሱራ አልዕምራን ላይ ይነግራታል። ልክ እንደ አላህ ስብሐነ ወተዓላ በሱረቱ ዙኽሩፍ ላይ ስለ መሲሁ ሲናገር ይላል? ولما ضرب ابن مريم مثلا إذا قومك منه يصدون وقالوا أآلهتنا خير أم هو ما ضربوه لك إلا جدلا بل هم قوم خصمون إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። እርሱ የእኔ ባሪያና አገልጋይ እንጂ ሌላ አይደለም፣ እንዲሁም ለእስራኤል ልጆችም ተምሳሌት አድርጌው ነበር እያለ አላህ ስብሐነ ወተዓላ ይናገርለታል። ስለዚህ በእነዚህ በቁርአን አንቀጾች ላይ ስናይ መሲሁ ዒሳ ዓለይሂ ሰላም ለእስራኤላውያን ሰዎች የተላከ መልእክተኛና ነቢይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምን ስናያቸው ደግሞ በቁርአን ላይ አላህ ስብሐነ ወተዓላ ለመካ ሰው ወይም ለአረብ ብቻ ብሎ ሳይሆን ለዓለም ሕዝብ ነው የላከው እያለ ሲገልጻቸው እናያለን። ለምሳሌ በሱረቱል አንቢያ የመጨረሻው ገጽ ላይ የነቢያቶች ምዕራፍ የሚለው ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል። ለዓለማት ሰዎች እዝነት አድርጌ እንጂ አላኩም እያለ ይገልጻቸዋል። ልክ እንደው በሱረቱል አዕራፍ ላይ ሲናገር ምን ይላል? قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ እኔ አጠቃላይ ለእናንተ ለሰዎች ሁሉ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። አያችሁ፣ በሱረት ሰበእ ላይ አላህ ስብሐነ ወተዓላ ምን ይላል ስለ ነቢ ሰለላሁ ዐለይሂ ወሰለም? وما أرسلناك إلا كافة للناس ይላል። አንተን ደግሞ አጠቃላይ ለሰዎች ነው የላኩህ እያለ ይገልጻቸዋል ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም የበለጡበት ምክንያት በዚህ ነው። መላእክቶች ይበላለጣሉ፣ ነቢያት ይበላለጣሉ፣ ሰዎችም ይበላለጣሉ። ይህ አዲስ ነገር አይደለም። ከመላእክቶችም ይበላለጣሉ። መልአኩ ጅብሪል ዓለይሂ ሰላም፣ ሚካኤል፣ እነዚህ ከእንደሌላው መልአክ አይደሉም። እነ መለኩል መውት፣ እነ ኢስራፊል፣ እነ ማሊክ፣ እነዚህ ታላላቅ ስራ እና ኃላፊነት የተጣለባቸው መላእክቶች ደረጃቸው ላቅ ያለ ነው። ነቢያቶችም ይበላለጣሉ። አላህ ስብሐነሁ ወተዓላ تلك الرسل فضلنا بعضهم على بعض ይላል። እነዚህ መልእክተኞችን ከፊላቸውን ከከፊላቸው አበላልጫለሁ ይላል። በሱረቱል ኢስራ ላይ ምን ይላል? ولقد فضلنا بعض النبيين على بعض ይላል። በእርግጥም ከፊል ነቢያት ከከፊሎቹ አስበልጫለሁ እያለ ይናገራል። ነቢያቶችም ይበላለጣሉ፣ ሰዎችም ሁሉ እንበላለጣለን። አላህ ስብሐነሁ ወተዓላ أفنجعل المسلمين كالمجرمين ይላል። ሙስሊሞችን ልክ እንደ አማጽያኖች አድርጋለሁኝን? በፍጹም አላደርጉም፣ እኩል አይደሉም እያለ ይናገራል። ገብቷችኋል? ልክ እንዲሁ إن الذين آمنوا وعملوا الصالحات أولئك هم خير البرية ይላል። ሱረቱል በይና ላይ ምን አለ? እነዚያ በእኔ አምነው መልካምን የሰሩ እነርሱ ከፍጥረት ሁሉ በላጮቹ ናቸው አለ። አያችሁ? ቀጥሎ ደግሞ ከሃዲያኖች ከፍጥረት መጨረሻዎች እንደሆነ ይናገራል ማለት ነው። ይህን ይመስላል እና ነቢያችን ሰለላሁ ዐለይሂ ወሰለምን ከልካቸው በላይ ከፍ ከፍ የሚያደርጉ ውዳሴዎች እኛን አይወክሉም። እነዚህ እንዳውም አስጠንቅቀዋል ነቢ ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ ለነቢያቶች ያለን ደረጃና ቦታ ባጭሩ ይህን ይመስላል። ኡስታዝ ይህን የሚጨምርልህ ካለ ይጨምርልህ።
አዎ፣ አይ ጀዛከላህ ኸይረን ጀዛ ኡስታዝ ተመልሶለታል። ያው ነቢያቶቹ ontologically ሁሉም ሰው ናቸው። ከሰውነት ውጭ እንትን ያለ ረሱል ሰለላሁ ዐለይሂ ወሰለምም በቁርአን ላይ አምላካችን አላህ ሰው ብቻ ነኝ በል ነው የተባሉት። መልአክ አይደሉም፣ አምላክ አይደሉም። እንወዳቸዋለን፣ እናከብራቸዋለን። ግን የተለየ ነገር የምንሰጣቸው ነገር የለም። አምልኮም አናቀርብላቸውም ለረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ውዴታችንን አላህ ስለወደዳቸው እንወዳቸዋለን፣ አላህ ስላከበራቸው እናከብራቸዋለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ontologically ሰው ናቸው። ከአንተም ከኛም የዘለለ ነገር የላቸውም በሰውነት ማለት ነው። ግን metaphysically ነብይ ናቸው፣ መልእክተኛ ናቸው። ቁርአን በሳቸው በኩል ነው የወረደው። እንደገና ደግሞ የነቢያት መደምደሚያ ናቸው፣ ቁንጮ ናቸው ረሱል ሰለላሁ ዐለይሂ ወሰለም እና የደረጃ ልዩነት አለ። ያ ደግሞ ontological ሳይሆን metaphysical ነው፣ normal ነው። እና እሳቸውን የመጨረሻ በማድረጉ ነው አላህ final revelation ነው። ከእሳቸው በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍና የሚላክ መልእክተኛ የለም። ከዛ አንጻር የተነገሩ ነገሮች ናቸው። እንዳልኩ ነው። እሳቸውን በሌሉበት ድረሱልኝ ማለት እሳቸውን መጣራት ምናምን የተከለከለ ነው፣ አይፈቀድም። እኛ ድረሱልኝ የምንለው የምንመጀንበትን መጀናችን አላህ ብቻ ነው። ከአላህ ውጪ የምንመጀንበትን ማለትም የምንመካበት መመኪያ የለንም። ይህንን ነው ትምህርታችን የሚያስተምረው ማለት ነው። ከዛ አንጻር ይኸው።
እሺ፣ ያው ይህንንም የጠየኳችሁ በደንብ ተረድታችሁኛል ብዬ ተስፋ አደርጋለሁ። ብዙ እናንተ ምናልባት ሃይማኖት ውስጥ ገብታችሁ በደንብ ስለምጠልቃችሁም ስላላችሁበት ነው። እኔ ደግሞ ከላይ ብዙ ያዩዋቸው ነገሮች ናቸው፣ ግን በደንብ ተመልሶልኛል። አመሰግናለሁ። ሌላ ጥያቄ የለኝም።
ምንም አይደል። Okay። ስለዚህ ምን ቀረ? ሻሃዳ ነው የሚቀር።
እስኪ ስለ
እስኪ እንዝለቅ ትንሽ።
ጥያቄዎች ምናምን ካሉ ስለ እስልምና ጠይቅ። ለምሳሌ አንተ መረዳት የምትፈልገው ምናምን ነገር ካለ ጠይቅ። ኢስላም ባጭሩ የነቢያትን መንገድ ነው የያዘው ኢስላም።
የአንዱን አምላክ በብቸኝነት እንድታመልክ፣ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ፣ ያን አንድ አምላክ ስለ ባህሪያቶቹ፣ ስለዚያ ስለ አምላክ፣ እንዲሁም ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት፣ ስለ ሁሉም ነገር ማወቅ ስለምትፈልጋቸው ነገራቶች ጠይቅ።
ምናልባት አንድ ጥያቄ፣ መጨረሻ አንድ ጥያቄ፣ ለምሳሌ በክርስትናም በአይሁዳም እግዚአብሔር በሰማይ እንዳለ ይታመናል። በአንዳንድ አስተምህሮቶች ደግሞ በሰማይም ብቻ ወይንም ደግሞ ይሄ በቅርብ የሰማሁት ነገር አለ፣ ከአርሽ በላይ እና በአርሽ ብሎ በመገደብና አለመገደብ እያሉ ብዙ አይነት ትምህርቶች እየሰማሁ ነበረ። እነዚህ አይነት ትምህርቶች ከምን ሊመጡ ቻሉ? ለምንድን ነውስ መለያየትም ያለው? ምክንያቱም እንዴት ባህሪው የፈጣሪ ባህሪ ላይ እንደዚህ አይነት የትምህርት ለውጦች እንዴት ሊመጡ ቻሉ? እንደ ቃሉስ ምንድን ነው? ይህን ነው እስኪ ልጠይቅ።
መልስለት ኡስታዝ።
እሺ ኢንሻአላህ ትጨምርለታለህ ኡስታዝ። ያው እኛ የምናምነው አምላካችን አላህ ከአርሽ በላይ ነው። በሰባት የቁርአን አንቀጾች አምላካችን አላህ ከአርሽ በላይ እንደሆነ ተነግሮናል ማለት ነው። አርሽ ላይ ያው ጊዜና ቦታ ይጠናቀቃሉ ማለት ነው። ከአርሽ በላይ ነው አምላካችን አላህ፣ ወይም ደግሞ ከጊዜም ከቦታም በላይ ነው ራሱ እና ጊዜ ውስጥ የለም ብለን ነው የምናምነው። ጊዜ ማለት past, present and future ማለት ነው። ኃላፊ፣ አሁናዊና መጻኢ የሚባል ነገር ነው። ጊዜዎች አያካብቡትም እሱ ማለት ነው። ቦታ ስንል ደግሞ width, length and height ማለት ነው። ርዝመት፣ ቁመትና ስፋት የሚባሉ ነገሮች የሚጠናቀቁት አርሽ ላይ ነው። አላህ ደግሞ ከአርሽ በላይ ነው። ያንን ነው አምላካችን አላህ በቁርአንም በሀዲስም የመጣው፣ አላህ ከሰማይ በላይ እንደሆነ ወይም ከአርሽ በላይ እንደሆነ ተነግሯል ማለት ነው። በምንድን ደረጃ ነው ያለው ስንል በዛቱ ነው። በዛት ማለት በ essence የምንለው ነገር በምንነት ከአርሽ በላይ ነው ያለው። እሱ ምን ይባላል? Transcendent ይባላል ማለት ነው። አለ እኮ በኦርቶዶክስም በካቶሊክም በአይሁዶችም ፈጣሪ transcendent ነው ተብሎ ነው የሚታመነው። ከ time ና ከ space ውጭ ነው ብሎ ነው የሚታመነው። ስለዚህ ከ time ና ከ space ውጭ ነው። ከፍጥረት ጋር ደግሞ immanence presence ነው ያለው ማለት ነው። በባህሪያቱ ነው ከኛ ጋር ያለው። በእውቀቱ፣ በማየት፣ በመስማት፣ በችሎታው ከኛ ጋር ነው ያለው። በተረፈ አላህ በፍጥረቱ ውስጥ የለም። ያ በፍጥረት ውስጥ አለ የሚለው ትምህርት pantheism ይባላል ማለት ነው። Pantheism የሚባል ትምህርት ነው ያለው። በሂንዱዝም ነው ያለው። በሂንዱዝም፣ በቡዲዝም እና በ Zoroastrianism፣ በ Jainism፣ Dharmic የሚባሉ religion ኦች ውስጥ ነው ያለው። Abrahamic religion ውስጥ በቴዎሎጂ ደረጃ አምላክ በፍጥረት ውስጥ አለ ተብሎ አይታመንም። ከፍጥረት ውጭ ነው ያለው፣ ግን ከፍጥረቱ ጋር በባህሪያቱ ወይም ደግሞ በሲፋው ግንኙነት አለው ማለት ነው። ወይም ደግሞ በሌላ አባባል ኢነርጊያና ኡሲያ የሚባል አለ። ታውቃለህ ይሄንን ጀስቲስ? ኢነርጊያና ኡሲያ፣ ኢነርጊያ በኢነርጊያ ነው ያለው ከፍጥረት ጋር እንጂ በኡሲያ የለም። በኡሲያ ከፍጥረት በላይ ነው ያለው እሱ፣ ከፍጥረት ውጭ ነው ያለው እሱ። ስለዚህ እኛም በኢስላም አስተምህሮት በዛቱ አላህ ከአርሽ በላይ ነው። እንደገና ደግሞ ከፍጥረቱ ጋር ደግሞ በባህሪያቱ ነው ማለት ነው። አላህ ብዙ ቦታ ላይ እሰማለሁ አያለሁ ይልና ከእናንተ ጋር ነኝ ደግሞ ይላል። ለምሳሌ ሱረቱ ጣሃ ምዕራፍ 20 ቁጥር 46 ላይ ብዙ ቦታ ላይ ስለ ማወቅና ስለ መስማት ይናገርና አላህ ከእናንተ ጋር ነው ይላል። ከደም ጋኑ ይልቅ ቅርብ ነን ይላል አላህ። ከደም ጋኑ ይልቅ ቅርብ ነን ይላል አላህ ሲናገር ማለት ነው። ጸሎትን ባሪያዬ በለመነኝ ጊዜ እኔ ቅርብ ነኝና ይላል። አሁን ይሄ መስማት፣ ማየት፣ ማወቅ፣ ችሎታ ምናምን የመሳሰሉት በባህሪያት ደረጃ በ attribute ደረጃ ከኛ ጋር ነው ያለው። ይሄ ምን ይባላል? Immanence presence ይባላል ማለት ነው። Transcendent presence ከሆነ ደግሞ እሱ ከአርሽ በላይ ነው ብለን ነው የምናምነው። ይሄ ነው እምነታችን።
አይ ጥሩ እሺ፣ አመሰግናለሁ። ያን ያህል በቃ ከዚህ ውጪ ምንም ሌላ ጥያቄ የለኝም።
ኡስታዝ ጨምርለት፣ ጨምርልህ ኡስታዝ፣
ምናልባት እሺ።
በቃ እንዳልከው ነው።
ጨምርልህ ኡስታዝ ጨምርለት።
ኧረ በቂ ከበቂ በላይ ነው ኡስታዝ፣ ጀዛከላህ ኸይር። ያው እንዳለው ነው፣ አላህ ስብሐነ ወተዓላ እርሱ ከፍጥረት ዓለም ሁሉ በላይ ነው። በሰባት ቦታ ላይ አላህ ስብሐነ ወተዓላ አራሕማኑ ዐለል ዐርሽ እስተዋ ይላል። ሱመ እስተዋ ዐለል ዐርሽ፣ እኔ ከአርሽ በላይ ከፍ ብያለሁ ይላል። አርሽ የፍጥረት ሁሉ መጨረሻ ነው። ገብታችኋል አይደል? አርሽ የፍጥረት ሁሉ መጨረሻ ነው። ከዚያ በላይ ያለው አምላክ አላህ ስብሐነ ወተዓላ ፈጣሪ ነው። ቦታዎች እዚያ ላይ ያልቃሉ። እዚህ ቦታ ላይ አላህ ስብሐነ ወተዓላ ከአርሽ በላይ ነው ስትሏቸው ጊዜ በቦታ ገደብከው ማለት ነው ይሏቸዋል። ላ፣ إذا كنت يعني ما قصدك بالمكان ብላችሁ ሰውየውን ትጠይቁታላችሁ። ቦታ ስትል ምን ለማለት ፈልገህ ነው ይባላል ሰውየው። ገብታችኋል አይደል? ቦታ ስትል ምን ለማለት ፈልገህ ነው? ስለዚህ አላህ በቦታ ውስጥ ነው ማለት ነው ብላችሁ ሊጠይቋችሁ ይችላሉ። ገብታችኋል? إذا كنت تقصد بالمكان بحيث أن هذا المكان يحيط بالله سبحانه وتعالى فهذا لا أبدا. أما إذا كنت تقصد بالمكان بحيث أن الله سبحانه وتعالى فوق سماواته أو فوق عرشه فهذا قد ثبت في كتاب الله وفي سنة رسوله صلى الله عليه وسلم። ቦታ ስትል ምን ለማለት ፈልገህ ነው ተብሎ ይጠየቃል። ቦታ ስትል ጊዜ እነዚህ ስድስቱ አቅጣጫዎች አላህ ስብሐነሁ ወተዓላን ያዋስኑታል። ወይም እርሱ ለምሳሌ መካከል ላይ ሆኖ ከላይ ከታች እንደዚህ እንደዚህ አራት ስድስት አቅጣጫዎች አሉበት፣ እሱ መካከል ላይ ያኔ ያካብቡታል እሱም ተብሎ ታስቦ ከሆነ ኢማሙ ጣሐዊ ይሄን ነው እያነሱ ያሉት። لا تحويه الجهات الست ብለው ይናገራሉ። ይሄን አህባሾች ይዙና ይሄ የተፈለገበት ከዛም ከላይም ከታችም የለም ለማለት ነው ይላል። እና እንደዛ አይደለም በፍጹም። ስድስቱ አቅጣጫዎች አያዋስኑትም ማለት አላህ ስብሐነ ወተዓላ ልክ መካከል ላይ ሆኖ ከላይ አንድ ከዚህ አንድ እንደዚህ እንደዚህ አካበውት እርሱ መሀል ላይ እንዳለ እንደዚህ ከሆነ አላህ ስብሐነ ወተዓላ በፍጹም እንዲህ አይነት ቦታ ውስጥ የለም እርሱ። ነገር ግን ቦታ ሲባል ጊዜ እርሱ ከነዚህ ከፍጥረት ዓለሙ ከአርሽ ሁሉ ከሰማይ ከሁሉ በላይ ነው የሚለው ከሆነ አላህ ስብሐነ ወተዓላ በቁርአንም በሐዲስም አጽድቆልናል ስለ ራሱ። በመጀመሪያ ማስረጃችን ከቁርአን፣ ከዛ መቀጠል ከሐዲስ፣ ከዛ መቀጠል ከሰሓቦች፣ ከዛ መቀጠል ከነቢ ሰለላሁ ዐለይሂ ወሰለም ሚስቶች፣ ከዛ በኋላ ከሰለፎች እንቀጥላለን። አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? ቃል በቃል الرحمن على العرش استوى ሰባት ቦታ ላይ ይላል። እኔ አዛኛው አምላካችሁ አላህ ከዓርሽ በላይ ነኝ ብሎ ይናገራል። استوى የሚለውን ቃል ሰለፎች እንደፈሰሩት ሙጃሂድ፣ ልክ እንዲሁ አቡልዓሊያ፣ እነዚህ ታላላቅ ኢብኑ ዓባስ ተማሪዎች ናቸው፣ የሰሓቦች ተማሪዎች ናቸው። እነዚህም ብለው ፈሰሩት ቡኻሪ ላይ እንደተቀመጠው علا وارتفع፣ علا ማለት ከሁሉ በላይ ሆነ ማለት ነው። وارتفع ከሁሉ በላይ ከፍ ብሏል ማለት ነው። ስለዚህ አላህ ከፍጥረት ዓለሙ ከዓርሽ በላይ ሆኗል ወይንም ከዓርሽ በላይ ከፍ ብሏል ነው ትርጉሙ። ገብቷችኋል? እርሱ ከፍጥረት ዓለሙ ሁሉ በላይ ነው። ከፍጥረት በላይ ነው ስንል ጊዜ ከእርሱ ከፍጥረቱ እንትን የሚለው ነገር የለም። እንዳም ሰለፎች ሲገልጹ ይሄን ምን ይላሉ? بائن من خلقه፣ ከፍጥረቱ በጣም የራቀ ማለት ነው። ገብቷችኋል አይደለ? ሰዎች እንደሚያስቡት እዛ አርሽ ላይ ሄዶ ተቀምጠዋል ምናምን እንደዛ አይደለም። بائن በሚል ቃል ይገልጹታል። بائن ማለት በጣም የራቀ ማለት ነው ከፍጥረታቱ፣ ምንም ከፍጥረቱ ጋር ንክኪ አይነት ነገር የለውም አላህ ስብሐነ ወተዓላ። ያ ነው፣ ይሄ ልታውቁ ይገባል። አላህ በሌላ ቦታ ላይ በቁርአን ላይ ነገራቶች ወደ እርሱ እንደሚወጡ በዚህ መገለጫ ይገልጸዋል። إليه يصعد الكلم الطيب والعمل الصالح يرفعه ይላል። መልካም ንግግሮች ወደ እርሱ ይወጣሉ፣ መልካም ስራዎችንም ያነሳቸዋል እያለ ይናገራል። መውጣትና ማንሳት የሚለው ወደ ላይ መሆኑ ግልጽ ነው። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል አላህ ከአርሽ በላይ ነው ብሎ ተናግረዋል። ከሰማያቶች ሁሉ በላይ ነው ብሎ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? لما قضى الله الخلق كتب في كتابه فهو عنده فوق العرش إن رحمتي سبقت غضبي። አላህ ፍጥረታትን ፈጥሮ ከጨረሰና ካከናወነ በኋላ በመጻፊያው ላይ ጻፈ እንዲህ ሲል፣ ያም ከእርሱ ዘንድ ይገኛል አሉ ለውሐል መሕፉዝ፣ እዝነቴ ቁጣዬን ቀድማለች የሚል ቃል በዛም ላይ ይገኛል አሉ። እርሱም ከዓርሽ በላይ ይገኛል ብለው ተናገሩ። አላህ ስብሐነ ወተዓላ ይህንን ለውሐል መሕፉዝ በእርሱ ዘንድ እንደሚገኝ ተናገሩ። ገብቷችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ከዓርሽ በላይ እንደሆነ በግልጽ እዚህ ቦታ ላይ ያስቀመጡበት ነው። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል አሉ። ሰዎች ሆይ በሰማይ ማነው በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ። አላህ ከሰማያት በላይ ሁሉ መሆኑን ተናግረዋል በዚህ ሐዲስም ላይ። ልክ እንዲሁ የሐዲስ አልጃሪያ ሴትየዋን أين الله ብለው ጠየቋት። አላህ የት ነው ሲሏት قالت في السماء፣ እርሱ ከሰማያት በላይ ነው ብላ ተናገረች። في السماء يعني على السماء፣ في የሚለው على በሚል ይመጣል። በርካታ የቁርአን አንቀጾች እሱን ያመላክታሉ። አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? أولم يسيروا في الأرض ይላል። በምድር ውስጥ አይሄዱምን ሲል ጊዜ በምድር ውስጥ እየሄዱ ነው ማለት ነው። لا على الأرض ለማለት ነው። ገብታችኋል? قل سيروا في الأرض ይላል ሱረቱ ሩም ላይ፣ ሙሐመድ ሆይ በምድር ውስጥ ሂዱ በላቸው ይላል። ምን ማለት ነው? በምድር ውስጥ ማለት በምድር ላይ ለማለት ነው። ገብታችኋል? على في የሚለው على በሚል ይመጣል። على የሚለው في በሚል ይመጣል። ስለዚህ في السماء ሲል ጊዜ እዚህ ቦታ ላይ أأمنتم من في السماء በሰማይ ውስጥ ያለው ብለው ይናገር እዚያ የሚያነሱት ሹብሃ ስላለ ነው። الأحباش يذكرون الشبهة هنا يقولون إذا كنتم تعتقدون أن الله في السماء يعني أن السماء تحيط به ብለው ሹብሃ ሊያነሱላችሁ ይችላሉ። لا፣ على በሚል ይመጣል ብላችሁ እነዚህን አናቅጾች ታነሱላቸዋላችሁ። አላህ ምን ይላል? قل سيروا في الأرض፣ في الأرض በምድር ውስጥ ሂዱ እያለ ነው ወይ ብለህ ትይዘዋለህ። አይ على الأرض ለማለት ነው። أولم يسيروا في الأرض ይላል በሱረት ሙሐመድ ላይ። ሙሐመድ ሆይ በምድር ላይ ውስጥ አይሄዱምን? በምድር ላይ አይሄዱምን ለማለት ነው። ልክ እንዲሁ ፊርዓውን እነዚያን ሰዎች በሰቀላቸው ጊዜ፣ ማን ነው ለመስቀል ባሰበ ጊዜ ምን አለ? ولأصلبنكم في جذوع النخل አለ። በቴምር ዛፍ ውስጥ እሰቅላችኋለሁኝ አለ። ውስጥ ነው የሚሰቅላቸው። ታዲያ ምን ለማለት ነው? على جذوع النخل ለማለት ነው። በቴምር ዛፍ ላይ እሰቅላችኋለሁ ለማለት ነው። ስለዚህ في የሚለው على በሚል ይመጣል ማለት ነው። ስለዚህ يرحمكم من في السماء፣ በሰማይ ላይ ያለው ያዝንላቸዋል እያሉ ከሰማያት በላይ መኖሩን ይናገራሉ። ሌላ የነቢያችን አላህ ስብሐነ ወተዓላ ከሰማያቶች በላይ ለመሆኑ ሰሓቦች እንዲሁ እምነታቸው ይሄ ነበር። አብደላህ ብን መስዑድ ምን አለ? الله في السماء وعلمه في كل مكان ولا يخفى عليه شيء من أمركم ይላል። አላህ ከሰማያቶች ሁሉ በላይ ነው፣ እውቀቱ ደግሞ ሁሉን ያካበበ ነው፣ ከስራችሁ ቅንጣት እንኳን የሚደበቅበት የለም ማለት። አየህ አይደለ? ቅድም ኡስታዝ እንደነገረ አላህ ስብሐነ ወተዓላ በእይታው፣ በእርዳታው፣ በመስማቱ ከፍጥረት ዓለም ሁሉ ጋር ነው። ከእርሱ የሚደበቅ የለም። ሁሉን ይሰማዋል፣ ሁሉን ያያል። ገብቶሃል? አላህ ለሙሳና ለሃሩን ምን አላቸው? قال ربنا إننا نخاف አሉት። ሂዱ ባላቸው ጊዜ ወደ ፈርዖን እንዲያስተምሩ ጌታችን አላህ ሆይ እኛ እንፈራለን አሉት። أن يفرط علينا أو أن يطغى፣ በእኛ ላይ ወሰን እንዳያልፍብን ወይንም ድንበር እንዳያልፍብን እንፈራለን ፈርዖንን ሲሉት ጊዜ قال لا تخافا አላቸው አላህ ሙሳና ሃሩና አትፍሩ፣ إنني معكما እኔ ከእናንተ ጋር ነኝ አላቸው። በምኑ? أسمع وأرى እሰማለሁ አያለሁ። ስለዚህ በመስማቱና በማየቱ እንደሆነ አብሮነቱ ገለጸልን ማለት ነው። ገብቷችኋል አይደል? ይህ ነው። ልክ እንዲሁ ሁለት ሰዎች አያወሩም ሶስተኛቸው እኔ ብሆን እንጂ ይላል አላህ አይደል? አላህ በቁርአን ላይ ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ይላል። ሶስት የሚመካከሩ ሰዎች አይኖሩም እኔ አራተኛቸው ብሆን እንጂ ይላል። አራት ሰዎች አይመካከሩም እኔ አምስተኛቸው ብሆን እንጂ፣ አምስት ሰዎች አይመካከሩም እኔ ስድስተኛቸው ብሆን እንጂ ይላል። ገብቷችኋል? ስለዚህ አብሮን ነው ማለት ነው። በምኑ ነው የሚለውን እዛው አውዱን ማየት አለብን። ምን ይላል ገና ሲጀምር? ألم تر أن الله يعلم ما في السماوات وما في الأرض ይላል። ሙሐመድ ሆይ አምላክህ አላህ በሰማያት በምድር ያለውን ሁሉ የሚያውቁ መሆኑን አታውቅምን ይላል። ስለዚህ አብሮነቱ በእውቀቱ እንደሆነ እዚያው አውዱ ይናገራል ማለት ነው። ገብቷችኋል አይደል? መጨረሻ ላይ ሲዘጋው ምን አለ? والله بكل شيء عليم ብሎ ዘጋው። ይሄንን እኔ አምላካችሁ አላህ በሁሉ ነገር ላይ አዋቂ ነኝና አለ። ስለዚህ በእውቀቱ ነው አብሮነቱ ማለት ነው። ይሄን ይገልጻል። እና ስለዚህ አምላክ አላህ ስብሐነ ወተዓላ ከፍጥረት ዓለሙ ሁሉ በላይ ነው። እርሱ ከፍጡር ጋር ነው ተብሎ የሚገለጽ አምላክ አይደለም። እርሱ ከፍጥረት ዓለሙ ሁሉ በላይ ነው። ከዓርሽ በላይ ከሰማያቶች ሁሉ በላይ ነው። በእውቀቱና በእይታው ግን ከፍጥረት ዓለሙ ሁሉ ጋር ነው። ወሁወ መዐኩም አይነማ ኩንቱም ይላል። በያላችሁበት ስፍራ እርሱ ከእናንተ ጋር ነው ይላል። ወላሁ በሲሩን ቢማ ተዕመሉን ተመልካች ነው ብሎ ይገልጸዋል። በእይታው፣ በእርዳታው፣ በመመልከቱ በእነዚህ ሁሉ ነገራቶች ከእርሱ ቅንጣት አንደበቅም። ይህን ይመስላል። ይህ ነው።
እሱ አመሰግናለሁ። ምናልባት አሳዘንከኝ፣ ልጨምር ነበረ ግን አሳዘንከኝ ወይ ይደክማል።
አብሽር አብሽር፣ እኔ ከደከመኝ ኡስታዝ እሄዳለሁ። አብሽር።
እሺ በቃ እስኪ ልጨምር። በኢብን አቢ ታሊብ ላይ ጥያቄ አለኝ እና ለምን አንዳንድ practice ኦች ላይ መለያየት መጣ? ለምሳሌ በሺያ እና በሱኒ መሀል አሁን ለምሳሌ እኛ ሀገር ውስጥ እንደዚህ አይነት ሀሳቦች ሲነሱ ሰምቼ አላውቅም። ግን ዓለም አቀፍ ኢስላም ritual ኦች እና practice ላይ ሺያ እና ሱኒ ለምሳሌ five times day ወይም አምስት separately ሱኒዎች ሲጸልዩ እነዛ ደግሞ በሶስት session አድርገው ግን አምስቱንም እንትን ይላሉ። ለምን አንዳንድ የስርዓቶች መለያየት አስፈለገ? እንደገናም ደግሞ በ leadership ምክንያት ለምን እንደዚህ አይነት belief ኦች መምጣት አስፈለገ? ለምን ኢማሞች divine guidance አላቸው የሚል እምነትም በሺያዎች ለምን ተፈጠረ? እናንተስ የምታምኑት ምንድን ነው? የምታምኑት ሳይሆን የምትከተሉት ስርዓት ምንድን ነው? ይሄ ነው ጥያቄ።
እሺ፣ ግን ወደ ስለ እንትኖቹ ስለ ኢስላም እንትን ብትጠይቅ ደስ ይል ነበር። ለማንኛውም እንመልስልህ፣ ችግር የለውም።
ይቅርታ like ይቅርታ መመለስ ችግር የለውም። እሺ፣ ያን ያህል በውስጥም ጠይቅ እችላለሁ።
ችግር የለውም። እኛ ይህን ጥያቄዎች ከዚህ በፊትም እየጠየቅን ስለምንመልሳቸው ለአንተ የሚጠቅምህን ቢያንስ ስለ ኢስላም ብትጠይቅ ምናምን ጥሩ ነው ብዬ አስብ ነበር። ወደ ኢስላም የሚጋብዙን ነገራቶች ስለ አምላክ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስለ ምናምን። እሺ፣ ስለ ሺዓዎች አነሳስ ነው እና ከእናንተ ጋር እንዴት የሚለው ነገር ነው። ምንድነው እዚህ ቦታ ላይ የሺዓዎች አነሳስ ከዓሊይ ብን አቢ ጣሊብ ቅድም እንዳነሳው መጀመሪያ ላይ ከእሱ ጋር በተያያዘ ነው። ዓሊይ ረዲየላሁ አንሁን መለኮታዊ ባህሪ በእርሱ ላይ ተገልጦበታል ብለው ባጭሩ ያምናሉ ሺዓዎች። እንዲሁ በዓሊይና በቤተሰቦቹ ላይ 12ቱ የእርሱ ልጆች መለኮታዊ ኃይል አላቸው ብለው ያምናሉ። ያ ማለት ከመለኮታዊ ባህሪያቶች ለምሳሌ የሩቅን ማወቅ፣ ዓሊይና ቤተሰቦቹ ሙሉ በሙሉ የወደፊቱን ያውቃሉ ብለው ያምናሉ እነዚህ ሰዎች። ወለሁም ተሰሩፍ ፊል ከውን፣ በዚህ ዓለም ላይ የማከናወን ስልጣን ለእነርሱ አላቸው ብለውም ሁሉ ያምናሉ። እና ለዚህም ነው እነርሱን ይለምኗቸዋል። አይታችሁ ከሆነ፣ ከሺዓ ጋር ኖራችሁ ከሆነ አልይን ይለምኑታል። መደድ መደድ ያ ዓሊይ ያ ሁሰይን እያሉ እነዚህን ይለምኗቸዋል። ያ ፋጢማ ምናምን እያሉ። እና ስለዚህ ያ ነው አነሳሳቸውን አሁን ልንገርህ። ስለዚህ ከኢስላም ጋር በፍጹም ወጣ ያለ አመለካከት ነው። ምክንያቱም ኢስላም የሚያስተምረው ምንድነው? ቁርአንና ሐዲስ አንዱን አምላክ በብቸኝነት እንድትጣራ ነው። ልክ እንዲሁ የሩቅን የሚያውቀው አንዱ አምላክ ብቻ ነው ብለን ነው የምናምነው። ገብቶሃል? እነዚህ ሰዎች ግን ከነዚህ ከአልይና ቤተሰቦች ሩቅን ያውቃሉ ብለው ካመኑ ከኢስላም ውጭ ነው። እምነት በፍጹም ኢስላም አይደለም። ገብቶሃል? ራሱን ኢስላም ብሎ ቢጠራም እንኳን ማለት ነው። ከአላህ ውጭ ሌላን አካል የሚጠራ ሰው በፍጹም ሙስሊም ሊሆን አይችልም። አላህ በቁርአን ላይ ፈላ ተድዑ መዐ ላሂ አሐዳ ይላል። ከእኔ ጋር ሌላንም አንድን አካል እንዳትጠራ ይላል። አነሳሳቸው እንዴት ነው የሚለው ባጭሩ በዓሊ ብን አቢ ጣሊብ ጊዜ ነው መነሻቸው። ዓሊ ብን አቢ ጣሊብ ረዲየላሁ አንሁ በእርሱ ላይ ነው የተነሱት እነዚህ ሰዎች ዐለውያ ይባላሉ። ወይም ሶሪ የመጀመሪያቸው አካባቢ ላይ ዓሊይን ዩአሊሁነ ዓሊይ ረዲየላሁ አንሁ፣ ዓሊይ ረዲየላሁ አንሁ እርሱ ራሱ አምላክ ነው ብለው ያምኑ ሁላ ነበር። የመጀመሪያዎቹ ላይ ያምኑ ነበረ። የተለያዩ ጭፍራዎች ናቸው። ቢሆንም ግን እነዚህ ወጣ ያሉት ናቸው። አልይ ብን አቢ ጣሊብ ሰማና ይሄን ነገር ጠራቸው። እነዚህን ሰዎች በዘመኑ ተነስተው አተቁሉነ አኒ ሁወ ብሎ ጠየቃቸው። እኔ እርሱ ነኝ ብላችሁ ትላላችሁ እውነት ነው አላቸው። ነዓም ነቁሉ አንተ ሁወ፣ አዎ አንተ እርሱ ነህ። እርሱ ቢሉት አላህ ነው፣ እርሱ ራሱ ነህ ብለው ተናገሩ እነዚህ ሰዎች። እንግዲህ አሁንስ እኔ እንደሆንኩኝ አምላካችሁ ካመናችሁ ቆፍሩ አላቸው። ይሄ ሐዲስ ላይ አለ፣ ቡኻሪ ላይ ሁሉ አለ፣ ሙስሊም ላይ አለ። ቆፍሩ አላቸው። መሬት ቆፈሩ፣ እንደዚህ እንጨት አስገቡበት አላቸው። አስገቡ። እዛ አቃጠላቸው ዓሊይ ብን አቢ ጣሊብ። እርሱ ራሱ አልተቀበለም እያልኩ ነው። ይሄን መንገድ የእስላም መንገድ እንዳልሆነ መንገዳቸውን መጀመሪያ ገልጾታል። በፍጹም የኢስላም መንገድ አይደለም፣ ተቃውሟቸዋል። እርሱ ራሱ አልይን ዛሬ እስከ ዛሬ ድረስ የአልይ ደጋፊዎች ነን ብለው በዛው ቀጥለው ሂደዋል እነዚህ ሰዎች። በፍጹም ግን ኢስላምም አልይ ረዲየላሁ አንሁም አግኝተዋቸው በፍጹም አልተቀበላቸውም። ገብቶሃል አይደለ? ወዲያው እሱ አቃጠላቸው። ማቃጠሉ ስህተት ነው። አልይ አብዱላህ ብኑ ዓባስ ሰማና ይሄን ነገር ምን አለ? بلغ ذلك لابن عباس فقال ابن عباس رضي الله عنه፣ እብን ዓባስ ምን አለ? لو كنت مكان علي رضي الله عنه لما حرقتهم ولا قتلتهم አለ። እኔ በዓልይ ቦታ ብሆን አላቃጥላቸውም ብሎ ተናገረ። ምክንያቱም ለምን ተናገረ ይሄን ሲል لأن النبي صلى الله عليه وسلم قال لا يعذب بالنار إلا رب النار። ነቢ صلى الله عليه وسلم የእሳት ባለቤት የሆነው አምላክ አላህ እንጂ ሌላ ማንም በእሳት ፍጡሩን መቅጣት አይችልም ብለው ስለተናገሩ ብሎ ተናገረ። ማቃጠሉ አልነበረም፣ እሱ ስህተት ነው። እንዳጠቃላይ ግን ዓሊይ ብን አቢ ጣሊብ ተቃውሟቸዋል። ይህን መንገድ ስህተት መሆኑን ገልጿል ማለት ነው። ይህን ይመስላል። እሺ ከላይ መርሐባ።
አመሰግናለሁ።
እሺ ከላይ ያለው ልጅ፣ መርሐባ። እሺ ከላይ ያለው ልጅ ኢየሱስ ጌታ ነው ምናምን እያልክ እየሰበክ ነበር መሰለኝ። ኢየሱስ ያድናል እያለ ዲኤ አለ።
አለው።
ኡስታዝ ወሂድ አለ።
አለው።
በቃ ኡስታዝ
አለው። ሰላም ብለናል ወገናችን።
ሰላም ሰላም።
ሰላም ነህ? እንዴት ነህ?
እግዚአብሔር ይክበር ስሙ ለዘላለም ይመስገን።
እስቲ ስለ ኢየሱስ ጌትነት አንዳንድ ነገር እናውራ በተወሰነ መልኩ።
አዎ።
Okay፣ ጥሩ። እስቲ ሐዋርያ ስራ ምዕራፍ 2 ቁጥር 36 ላይ ያውጣልኝና አንዳንድ ነገሮችን እኒ
ወይ ስልክ አልያዝኩም እኔ።
Okay፣ ሐዋርያ እኔ ላንብብልህ ላግዝህ።
አዎ።
Okay፣ ተረጋግተን እንደማመጥ ማለት ሐዋርያ ስራ ምዕራፍ 2 ቁጥር 36 ላይ ኢየሱስን አምላክ ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቅ ይላል። ማነው ኢየሱስን ጌታ ያደረገው? አለ አለ ወገናችን አለ። እሰማለሁ፣ እኔ እሰማለሁ። ኡስታዝ check አድርገኝ።
አዎ ትሰማለህ።
Okay ጥሩ ካለ መቀጠል ትችላለህ ወገናችን፣ የእሱን የማይሰማው ማለት ነው።
አይ አዎ ምናልባት ኔትወርክ አስቸግሮት ሊሆን ይችላል።
Okay።
ኔትወርክ አስቸግሮት ሊሆን ይችላል። አዎ ወጣ።
ወጣ፣ እንጠብቀው። ማንኛውም ሰው ክርስቲያን ካለ መስበክ የሚችል ሰው ኢየሱስ ጌታ ነው ብሎ እኛን ሙስሊሞችን መስበክ የሚችል ሰው ካለ መግባት ይችላል። አንዳንድ አሳዩና ግቡና ኢየሱስ ጌታ ነው ብላችሁ አስተምሩን። እኛ ደግሞ እዛው ላይ ጥያቄ እንጠይቃችኋለን ማለት ነው።
ግን ኢየሱስ ጌታ ነው ቢባል ደግሞ ራሱ ማለት ነው ምናልባት ማለት ነው ኢየሱስ ጌታ ነው ቢባል ራሱ አሁን አንዳንዴ ችግር የለብኝም። የጌታ አባባሉን የጌቶች ጌታ ከተባለ ምናልባት ጥያቄ ሊፈጥር ይችላል። ማለት አሁን ለምሳሌ ሁለት አይነት ጌትነት አለ አይደለ? Master የሚባለው ነገር ይሄ ownership በዛ ቦታ ላይ even በአረብ ይሄ ለአንዳንድ ሰው ራሱ ሰይድ እየተባለ ልክ ነኝ አይደል?
ሰይድ ሰይድ
አዎ። በዛ አይነት concept ከሆነ ችግር የለውም ብዬ አስባለሁ። ሰው ተረዳው መልኩ መሄድ ይችላል። ግን ይሄ
እኮ እሱን ነው። ከአሁን በምን አይነት መልኩ ነው የባህሪ ጌትነት ontological አለ፣ functional አለ አይደል? ጌታ የሚለው ቃል functional term እና ontological term ሆኖ ይመጣል አይደለ? Bible ላይ ኢየሱስ የትኛውን ነው የሚያመለክተው የሚለውን ለማወቅ ነው። የትኛውን ነው? Functional ነው ወይስ ontological ነው? እሱን ነው የፈለግነው የነበር ነው የሚመጡ አዶናይ እና አዶኒ ታውቃለህ? ጀስቲስ?
አዎ። አዶናይ ማለት አንድ
አዶናይ ማለት ምንድን ነው? አዶኒ ማለት ልዩነት ሁለቱም ጌታ ነው በአማርኛ ስተረጉሙ፣ ግን አዶናይ አዶናይ የሚለው ለአንድ አምላክ ብቻ ለአንድ አምላክ ብቻ ነው የሚጠቀም ለአንድ አምላክ ብቻ ነው የሚጠቀምበት።
አንዴ ሁለቱንም ጌታ ነው። አዶናይ ከሆነ ይሄ አዶኒ ከሆነ ግን ልክ አብርሃም ለቤቱ እንደሆነው ማለት ነው።
አዶኒ ግን ለፍጡር ነው ለፍጡር።
አብርሃም ለቤቱ ለእንትኑ ለቅጥሩ።
አዎ ኢየሱስ ጌታ የተባለው የትኛውን ነው የሚጠቀመው? አዎ ኢየሱስ ጌታ ነው ሲባል የትኛውን ነው የሚጠቀመው? አዶናይ ነው ወይስ አዶኒን ነው የሚጠቀመው?
ለእኔ አዶኒ ነው ግድ መሆንም ያለበት አዶኒ ነው። Even ልጄ ነው እንኳን ሲባል adoption የሚባል አለ።
ግድ መሆን ሳይሆን
ለምሳሌ adoption የሚባል ነገር ታውቃለህ አይደለ? Early Christian ላይ ይሰበክ ነበረ። Adoption Christian definition የሚለውን search ይሄ like early ክርስቲያኖች እንደዚህ ነበረ የሚያምኑት የነበረው ማለት ነው።
Dynamic monarchism
Christ was adopted of God ማለት ነው ተብሎ ይታመን ነበረ። እና ስታየውም like መሆንም ያለበትም እንደዛ ነው፣ ግዴታ ነው። Like by any means ሁለት ነገር አለ ማለት ነው። ሁለት ነገር አለ ማለት ነው። ሁለት አይነት ስብከት አለ ማለት ነው መጽሐፍ ቅዱስ ላይ። So the Bible even corrupted ነው ብለህም ማውራት ትችላለህ ማለት ነው፣ ወደዛኛው ከተካሄደ ማለት ነው።
Okay።
So we are on the same page.
ምን ቀረ አንተ ልጅ ምን ቀረ? ጓዝን እኛ እኮ በር ላይ ለመቀበል ናና እኛ ጋር ተጠቅልለህ ግባ። በር ላይ ይኸው አለ፣ ቡና እናፈላለን፣ ሻይ ይፈላልሃል። በደንብ በደንብ እንክብካቤ አለ።
ሻይ እወዳለሁ የምር ቡናም ቡናም ደስ ይለኛል።
እኔ ራሴ ነኝ Kitchen እኔ ራሴ ነኝ kitchen ላይ ቆሜ ምግብ ማበስልልህ ከመጣህ ማለት ነው። እና ግባ፣ አትዘገይ፣ ብርድ እንዳይመታ።
እውነት ለመናገር እሺ፣ እውነት ለመናገር ይሄ የስሜት ሰውም አይደለሁም። ይሄ ለመታየትም ብዬ እንትን ማድረግ ምናምን አይነት ሰው አይደለሁም። ግን እስልምናን አልጠላም፣ አልሆንም የሚል አይነት idea ውስጥም አይደለሁም ያለሁት። ግን ምንድነው ትንሽ መማር እፈልጋለሁ፣ ማየት እፈልጋለሁ፣ ማወቅ እፈልጋለሁ። Motivated ሆኜ በስሜት መግባት አልፈልግም። የምር ገብቶኝና አውቄው ብገባ ደስ ይለኛል። At least logical ስለሆነ ደስ ይለኛል። አንዳንድ ነገሮቹ logical ስለሆነ አሪፍ ነው። በተለይም monotheist ስለሆንኩኝ በምንም አይነት አስተምሮ ላይ ከ mono ውጪ ያለ አስተምሮ ስለማልቀበል ምንም አይነት አስተምሮ ከየትኛውም እምነት መጥቶ ስለ monotheism የሚያስተምረኝ ከሆነ ጆሮ ከፍታለሁ ብዙ ጊዜ። So ስለዚህ ትንሽ ልማር፣ ልየው፣ ስለ ሙሐመድ በደንብ ልወቅ፣ በደንብ ታሪኮችን ላንብብ እና ደግሞ positive ሆኜ ነው መቀጠል የምፈልገው even ከሁሉም ጋር ማለት ነው።
ችግር የለውም። ችግር የለውም። አሁን እንደዛ ነው መሆንም ያለበት፣ እንደዛ ነው። ያው የህይወትና የሞት ጉዳይ፣ የዘላለም ህይወትና የዘላለም ሞት ጉዳይ፣ የጀነትና የጀሃነም ጉዳይ ስለሆነ ጊዜ ይፈልጋል። እንደዚህ ስሜታዊ የሆነ የምትገባበት አይደለም። Rational ሆነ እንጂ emotional ሆነ የምትገባበትም ጉዳይ አይደለም። የህይወት እንትኑ ነው ገባ ውሳኔ ነው። የ decision making process ኡ major decision ነው ራሱ እና ዝም ብሎ አይነት decision አይደለም። እንደ ማንኛውም አይነት decision የምትወስንበት አይደለም እና ጊዜ ይፈልጋል። ኢንሻላህ አጥናና የምትፈልጋቸው መሰረታዊ ነገሮች ስታቅ ሰልምና ያው ጥያቄ አያልቅም ራሱ normal ባህርን ስታገኝ አንተ ሁልጊዜ ባህር ስታገኝ አጠገብ ባህር ቢኖር ውሃውን ሁልጊዜ እያፈስክ በአንዴ ልጠጣው አትልም።
እሱ ልክ ነው። አይ
ምክንያቱም የሚያስፈልግን ዋናው ባህሩ ማግኘት ነው። ከዛ እየቆጠብክ ቀስ እያልክ ትጠጣለህ። እርሻም ስሰጥህ እንካ ውሰደው ብዬ ብልህ እርሻውን እንዳለ አትበላም። ለረሃብህ እንደሚጠቅምህ አድርገህ ነው። ብርሃንም ጠዋት ላይ ስታገኝ ሁሉንም ፀሐይ የፀሐይ ብርሃን አትጠቀምበትም። ለዓይንህ ለማየት የሚያስፈልግህን ነው የምትጠቀመው። እስልምናንም አላህ ሲወፍቅህ ከሰጠ በኋላ ሁልጊዜ ጥያቄዎች ይኖራሉ፣ መልስ ይኖራል። ከዛ እውቀትም እያደገ ይመጣል። ግን መሰረታዊ የሚባሉ ነገሮች ላኢላሃ ኢለላህ የሚለው ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብሎ የሚለውን መሰረታዊ ግንዛቤ ካደረግክ ከያዝክና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ነቢይና መልእክተኛ የአላህ ባሪያ መሆናቸውን ካወክና ከተገነዘብክ በቂ ነው ወደ እስላም ለመግባት።
ማንም የለም። በቃ ትልቁ አሁን የኔም ትንሽም እንትን የምልበት ላኢላሃ ኢለላህ የሚባለውን ሲባልም ስሰማ ደስ ይለኛል። በጣም ወደዋለሁ። እንኳን ለአምላክ ያለኝ ፍቅር የሆነ ጊዜ በጣም እንትን አጣሁኝ፣ spiritual song በደንብ አጣሁኝ። ስከፍትም ሁሉም የራሱን ነው እንትን የሚለውና አንድ የአይሁድ spiritual song አገኘው ማለት ነው። እንትን song ኡ ስለ አምላክ ብቻ ነበረ እና አዳመጥኩት፣ ከልቤ ደስ ነው ያለኝ። እና እኔ የምፈልገው ያንን ነው። ምናልባት አሁን ያልገባኝ መሐመድን እንደ ረሱልላ፣ accent ኤ ምናልባት የተመታ ሊሆን ይችላል፣ አባባሌም ስለማልችልበት ነቢዩ መሐመድን እንደ ነቢይ አድርጌ መቀበል ምናልባት ማወቅም ስላለብኝ መረዳትም ሊኖርብኝ ይችላል። ትንሽም ፈላስፋ ቢጤ ነኝ አንዳንድ ነገሮች ላይ እና ዝም ብዬ በቅንነት positive በሆነ side ኦች ነገሮች መጀመሪያ ማየትና መረዳት ፈልጋለሁ። ሁለተኛ ደረጃ ደግሞ የሚገርም በስሜት በስሜት ቢሆን ኖሮ ይህን ስሜት መቼ መሰለ like ቆይቻለሁ። Probably ቢሮዬ ከፊት ለፊት ጡርሲና መስጂድ አለ፣ ታውቀዋለህ አይደለ? እዚህ ኤድና ሞል ጋር ያለው ማለት ነው፣ በኤድና ሞል መስመር ያለው። እና አንዳንዴ መግባት ፈልጋለሁ፣ ግን ራሴን እከለክለዋለሁ። የምከለክልበት ምክንያት ምንድን ነው? Like even ለራሴ ምናምን ብዬ ብቻ ሳይሆን ራሱ ኢስላም ራሱ የሚጠብቃቸው ነገሮች ሊኖሩ ይችላሉ። ንጹህ መሆን ሊኖርብህ ይችላል፣ መታጠብ ሊኖርብህ ይችላል፣ ምናምን ምናምን። So respect መስጠትም እፈልጋለሁ፣ እንዲገባኝም እፈልጋለሁ። እግዚአብሔር ያውቃል። በቅንነት ከተረዳሁኝ ምንም ወደ ግራም ወደ ቀኝም አልልም።
ኢንሻአላህ።
ደስም የሚል
አላህ እንግዲህ ቅኑን መንገድ ይምረጥልህ። ኢንሻአላህ ክርስቲያን thank you እናመሰግናለን። Just Logical
እና ክርስቲያን ደግሞ አይደለሁም። እሺ።
ካላችሁ ማለት እንትን neutral እንደሆንክ ነግረኸኛል ቅድም።
አዎ፣ በቃ።
Okay።
ሰላም አለይኩም መህመሪ ላውራ እንዴ? ይቅርታ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ትችያለሽ።
አዎ፣ እዚህ ያላችሁ 2200 ሰዎች አላችሁ እና መህመሬን follow አድርጉት። ባረከላሁ ፊኩም። እንደገና ደግሞ ቪዲዮ አለ፣ የተፖሰተ ቪዲዮ፣ አዲስ መጽሐፍ በቅርቡ የሚወጣ ስለ ድህነት በደንብ ዝርዝር አድርጎ የሚያወራ መጽሐፍ አለ። በቅርቡ ይወጣል ኢንሻአላህ። እሱን ገብታችሁ repost በማድረግ download እያደረጋችሁ profile እና እንደዚሁም ደግሞ በየእንትናችሁ post ብታደርጉት በጣም ደስ ይለናል። በያላችሁበት በቃ በ social media በአጠቃላይ profile እያደረጋችሁ እንደዚሁም ደግሞ ያላችሁ post ብታደርጉት እና ተደራሽነቱን ሰፊ ብታደርጉት አሪፍ ነው። ለሁሉም ተደራሽ እንዲሆን በቅርቡ ነው የሚወጣው።
እየገዛችሁ ለወዳጅ ዘመዶቻችሁም ትሰጣላችሁ። ኢንሻላ መምህሬን follow አድርጉት። እንደገና ገብታችሁ እሱ post አድርጓን ከ post ተበት download እያደረጋችሁ መጠቀም ትችላላችሁ ማለት ነው። ባረከላሁ ፊኩም። አመሰግናለሁ። የሆነ ወገናችን ገብቶ ነበረ ሊሰልም ወጣ መሰለኝ እና እናስገባዋለን። ሲገባ አስቆምሃለሁ። ቀጥል እስከዛው።
አዎ፣ ችግር የለውም። ቅድሚያ ስጡ። ሻሃዳ ለሚይዙ ሰዎች ቅድሚያ ስጡ። ያው እኛም እዚህ ቁጭ ያልነው ሻሃዳ ለሚይዙ ሰዎች ናቸው። አስገቧቸው። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ ግቡና ሻሃዳ መያዝ ትችላላችሁ። ኡስታዝም ስላለ ትይዛላችሁ ማለት ነው።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ አንድ ጥያቄ ነበረኝ።
Okay፣ ጠይቅ።
ስለ ቀደር ነበረ። እኛ ቀደር ለሆል መህፉዝ ላይም ሁሉም ነገር ተጽፏል አይደል?
አዎ።
እኛ ዱዓ በማድረጋችን እነሱ የተጻፉትን ነገሮች መቀየር እንችላለን?
የተጻፈውን ነገር አትቀይርም፣ መቀየር አትችልም።
እኮ እኔ አሁን እኛ የምናደርጋቸው ነገር መቀየር ማንችል ከሆነ ለምን እንሰራለን ስራዎችን?
ለምን ዱዓ እናደርጋለን? አይ፣ የተጻፈው ምን እንደሆነ ታውቃለህ?
አይ፣ አላውቅም። እስቲ
እኮ እሱን ነው የምልህ። የተጻፈ ያለ እውቀት ነው። አየህ፣ ማወቁ ላይ ችግር ከሌለ መጽሐፉ ላይ ችግር የለውም። አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ቀድሞውኑ ማወቁን ካመንክ ማወቁ ላይ ችግር ከሌለ ያንን እውቀቱን ጽፎታል። የጻፈው ነገር ምን እንደሆነ ግን ለአንተ አልነገረህም። የተጻፉት ነገሮች ደግሞ ለሁለት ይከፈላሉ። አንደኛ ስለምታደርገው የጻፈው አለ፣ እንድታደርገው የጻፈው አለ። ልዩነቱ ምንድን ነው? አንደኛው ስለሚሆን የጻፈው አለ፣ እንዲሆን የጻፈው አለ። እንዲሆን በጻፈው ላይ የአንተ ድርሻ የለበትም። አትጠየቅም፣ አትቀጣበትም፣ አትሸለምበትም። ለምሳሌ ወንድ መሆን፣ ሴት መሆን፣ አጭር፣ ረጅም፣ ቀይ፣ ጥቁር የሚባለው የአንተ ድርሻ የለበትም። የተፈጠርከውም በዚህ ዘመን ነው። ለምንድን ነው የዛሬ 2000 ዓመት ያልተፈጠርከው? ለምንድን ነው ከ1000 ዓመት በኋላ ያልተፈጠርከው ሲባል ይሄ የአንተ ድርሻ የለበትም። የአንተ ድርሻ በሌለበት ነገር ላይ ቅጣትም ሽልማትም የለውም። ተጠያቂነትም የለብህም። Moral accountability ም የለብህም። ይሄ ነገር የተጻፈው ምንድን ነው? እንድትሆን የተጻፈ ነገር ነው። በዚህ ነገር ላይ አንተ ድርሻ የለብህም። ይሄ ምን ይባላል? ቀደር ከዊኒ ይባላል። ወይም በቴዎሎጂ ደረጃ causal determinism ይባላል ማለት ነው። ምን ማለት ነው? መንስኤያዊ ውስንነት የሚባል ነገር አለ። በቃ አንተ ተወስኖብሃል ይሄ ነገር፣ ምንም ነገር ብትቀይረው ነገር የለም። ሁለተኛው የተጻፈው ነገር ምንድን ነው? አንተ ስለምታደርገው ስለሚሆን የተጻፉ ነገሮች አሉ። ስለሚሆን በተጻፉ ነገሮች የአንተ ድርሻ ያለበት ነገር ነው። የአንተ moral accountability ነው። አላህ ለአንተ free will ሰጥተዋል፣ ነፃ ምርጫ ሰጥተዋል። መታዘዝ፣ ማመፅ፣ ማመን፣ መክዳት፣ እምቢ ማለት፣ እሺ ማለት፣ መቀበል፣ ማስተባበል፣ ሁለት ምርጫዎች፣ ሁለት optional የሆኑ ነገሮች አሉ። ከዛ በኋላ conditional የሆኑ ነገሮች ሲመጡ condition ኑ ታይቶ ከአቅም ጋር ታይቶ ጥያቄ ትጠይቃለህ ማለት ነው። Moral accountability። መልእክተኛ ተልኮላል፣ ነቢይ ተልኮላል። የመልእክቱን understanding እና የ meaning ኡን ካወቅክ በኋላ ሁጃ ይቆምባል ማለት ነው። ከዛ በኋላ ያ ነገር ምን አለው? መዘዝ አለው ማለት ነው። Free will ደግሞ ሁለት ነገር አለው። አንደኛው መብት የሚባል ሙባህ የሚባል ነገር አለ። ሁለተኛ ነገር ደግሞ መስኡል አደብ ወይም ደግሞ moral accountability የሚባል አለ። ግብረ ገባይ ተጠያቂነት። አንተ ምሳ ሰዓት ቀይ ወጥ ልብላ አልጫ ልብላ ምናምን ብለህ ብትመርጥ በመብላትህ ባለመብላትህ ነገ ጠዋት reward and punishment የለውም፣ ቅጣትና ሽልማት የለውም። ስለዚህ ምንድን ነው ብለን ስንል መብት ነው። ተጠያቂነት ሲባልስ ነገ ጠዋት ሁለት ምርጫ ተሰጥቶ negative እና positive ነገር ተሰጥቶ አዎንታዊና አሉታዊ፣ ይሄ ነገር ሀራም ነው፣ ይሄ ነገር ሀላል ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር መክሩህ ነው፣ ይሄ ነገር ፈርድ ነው ብሎ አላህ ነግሮ ያንን ነገር ስትተላለፍ የማድረግና ያለማድረግ እንትኑ capacity ለአንተ መስጠቱ ምን ይባላል? ቀደር ሸርዒ ይባላል ማለት ነው። ወይም በቴዎሎጂ ደረጃ theological determinism ይባላል። ስነ መለኮታዊ ተወስኖት ይባላል ማለት። ይሄ የወሰነው ምንድን ነው? አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ለአንተ ነፃ ፈቃድ ሰጥቶ በነፃ ፈቃድ ጀነት ወይም ጀሃነም የሚለው ምርጫ አንተ እንድታካሄድ በ free will እንድታካሄድ አላህ አስቀድሞ ወስኖታል። ያንን ነው እና ምንድን ነው አንተ የት ነው የምታደርገው ነገር፣ ምንድን ነው የምታደርገው ነገር የሚለውን አንተ ቀድሞውኑ ስለ ራስህ ራስህ አታውቅም፣ አይደለም ስለ ሰው ማለት ግን ማን ያውቃል? አላህ ያውቃል። ታዲያ የተጻፈው ምንድን ነው? ያለ እውቀት ተጽፏል። ምን እንደጻፈ ግን አልነገረንም ለእኛ ማለት ነው። ስለዚህ አንተ ዱዓ እንደምታደርግም እንደማታደርግም እሱ ራሱ የቀድር አካል ነው። ዱዓ ማድረግም አለማድረግም የቀደር አካል ነው። ራሱ ያለ እውቀት ነው እዛ የተጻፈው። የተቀደረው እዛ ምንድን ነው? ያለ እውቀት ነው። እዚህ ጋር ያልገባ ነገር ካለ እመልስልሃለሁ። Example ኦችን ልስጥ፣ አንዳንድ example ኦችን ልስጥ።
አማራጭ እሺ።
አዎ ልስጥ። አሁን ለምሳሌ አንድ meteorologist ነገ ዝናብ 6 ሰዓት ላይ ይዘንባል ብሎ ቢናገር ለዝናቡ process መምጣት በአዎንታዊም በአሉታዊ መልኩ meteorologist ተጠያቂ ነው? ቀድሞውኑ ማወቁ ቢያቅ ነገ ዝናብ ይዘንባል ብሎ በጥናቱ መሰረት በእውቀቱ መሰረት በዝናቡ ላይ ተጠያቂ ነው?
አይ።
አይደለም። ለዝናቡ process ምንድን ነው ምክንያቱ?
አይደለም።
አይደለም። ተመልከት እንግዲህ። ስለዚህ አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ቀድሞውኑ ማወቁ ችግር ከሌለበት መጻፉ ችግር የለውም። አንድ example ልስጥ። አንድ መድኃኒት የሆነ chemist ይሰራል፣ ይቀምማል። ከሰራ በኋላ chemist ኡ የቀመመውን የሰራውን እንትን ፋርማሲ ውስጥ ይገባል። ፋርማሲ ውስጥ እንደገባ ፋርማሲስቱ ደግሞ መድኃኒቱን አየውና ከእውቀቱ አንጻር በመድኃኒቱ ጀርባ ላይ ምን አደረገው? በዚህ ቀን expired ያደርጋል ብሎ ጻፈ። አሁን የምጠይቅህ ጥያቄ አንተን መድኃኒቱ expired ያደረገው chemist ኡ ስለቀመመውና ስለሰራው ነው ወይስ ፋርማሲስቱ ላዩ ላይ ስለጻፈበት ነው?
ስለጻፈበት።
ኧረ እንዴት ይሆናል?
ጥያቄው
ይኸውልህ፣ መድኃኒት አንድ chemist መድኃኒት ቀመመና ሰራ። ከዛ በኋላ ፋርማሲ ውስጥ ገባ ያ መድኃኒቱ። ከዛ እዛ የሚሰራው የሆነ pharmacist አየውና መድኃኒቱን እውቀቱ ስለነበረው በምን ቀን expired ያደርጋል ብሎ ላዩ ላይ ጻፈበት። ከዛ በኋላ መድኃኒቱ expired አደረገ ቀኑ ደርሶ መድኃኒቱ expired ሲያደርግ expired ያደረገው ስለተጻፈበት ነው? Chemist ኡ ማን ነው? Chemist ኡ ስለቀመመው ነው ወይስ ፋርማሲስቱ ስለጻፈ ነው መድኃኒቱ expired ያደረገው?
አይ፣ የተቀመመው መጀመሪያ ሲቀመም የሚሰጠው ጊዜ ነው።
ለምንድን ነው ፋርማሲስቱ ተጠያቂ ያልሆነው? በመድኃኒቱ expire ለምንድን ነው expired በሚያደርገው ነገር የማይጠየቀው? አልሰራውም። ልክ ያንተም እንደዛው ነው። አንተ የምትሰራው መልካም ስራ፣ ክፉ ስራ የሚባለው ነገር በአጠቃላይ የምታምነውና የምትክደው ነገር አንተ ጋር ነው ተጠያቂነት ያለው። ነገር ግን አላህ ሁሉን አዋቂ ስለነበረ ቀድሞውኑ ጽፎታል። የጻፈው ምንድን ነው? እውቀት ነው የጻፈው። የራሱን እውቀት ነው የጻፈው። ምን እንደጻፈ ግን ለአንተ አልነገረህም። ግልጽ ነው።
አዎ።
አዎ፣ እሺ። ኡስታዝ የምንጨምርለት ነገር ካለ ጨምርለት።
አይ የለም የለም፣ በቂ ነው፣ ከበቂ በላይ ነው። ጀዛከላህ ኸይር። ሌላ ሰዎች ካለስ ትነግራለህ።
እሺ፣ ክርስቲያኖች ቢገቡ ጥሩ ነው ይመስለኛል። ዛሩ እያየሽ አስገቢ ክርስቲያኖች ካሉ።
መርሐባ መሪ ዩኒኤል እኮ ክርስቲያን ነው።
Okay፣ አይ አላየሁትም። ዩናይል ጤና ይስጥልኝ።
አቤት አቤት፣
እንዴት ነህ?
አለሁ ደህና ነኝ።
ጊዜ ይኖርሃል ለማውራት?
አዎ ጥያቄ ነበረኝ፣ ለዛ ነው የገባሁት።
ክርስቲያን አይደል?
አዎ።
ፕሮቴስታንት፣ ኦርቶዶክስ? የሆነ ሽታ ፕሮቴስታንት አዎ፣ ይሸታል ራሱ ንግግራቸው ላይ ራሱ ይታወቃል።
ፕሮቴስታንት።
Okay ጥሩ። ትንሽ እስቲ ደቂቃ ካለ ስለ ኢየሱስ ጌትነት አንዳንድ ነገር ንገረን፣ የሆነ ነገር ብታስተምረን። ሁሉም ሰው ብዙ ሰው አለ አሁን እዚህ አንድ ሁለት ደቂቃ ውሰድና አስተምረን።
አይ እንኳን
እም?
አይ እኔ ብዙ እውቀት የለኝም። ስለ እስልምና ለመጠየቅ ነበር የገባሁት። ጥያቄ የፈጠረብኝ ነገር ስላለ
አዎ ግን እዚህ ቤት ብዙ ጊዜ የወንጌል እጥረት አለ ብዬ ነው። ምናልባት አስተማሪ የምታውቃቸው አስተማሪዎቹ ካሉ አንድ ሁለት ደቂቃ ምናምን የሚያስተምሩ ምናምን ነገር የወንጌል እጥረት ስላለ ብትነግሩን ጥሩ ነው።
Okay።
ሌላ ቦታ ላይ መንገድ ላይ ምናምን ከሚያስተምሩ እዚህ ለምን እንደማያስተምሩ ነው ግራ የሚገባና የወንጌል እጥረት አለ እና አንድ ሁለት ደቂቃ ከቻልክ ስለ ኢየሱስ ክርስቶስ ጌትነት አንዳንድ ነገሮች ትነግረናለህ። አይ ካልክ ደግሞ ይቅር ይቅር ካልክ እሺ ወደ ጥያቄ መሄድ ትችላለህ።
እሺ ጥያቄ ምንድን ነው? እንትን በብሉይ ኪዳን ላይ ያሉት ነቢያቶች እነሱን ትቀበላላችሁ አይደል?
አይ ብሉይ ኪዳን ላይ attribute ያደረጋቸው ነው የእነሱን ነገሮች በከፊል እንትን የምንለው ነገር የምናነበው ነገር አለ። አላህ በቁርአን ውስጥ recognized ያደረጋቸውን ነው የምንቀበለው። በ Bible እንድናምን ቁርአንም እንድንቀበልም እንትን አላለንም፣ ያስገደደን ነገር የለም። አላህ ጥንት የነበሩ ነቢያቶች መጽሐፍ ወርዶላቸው እንደነበረ፣ ኪታብ እንደነበራቸው፣ divine revelation እንደነበራቸው ታሪኩን አይ አንቀበለውም።
አይ ታሪኩን እኮ ነው ታሪኩን ነው የምልህ።
ታሪክ ነው። ታሪክ ጸሐፊዎች ናቸው የጻፉት። እነማን እንደሆኑ እንኳን የጻፉት እንደሆነ አይታወቁም።
ማለት እስልምና ከነ አብርሃም ጊዜ ጀምሮ የነበረ ነው አይደል የሚባል?
ይቀበላል። አላህ ከአብርሃም ጊዜ ጀምሮ ሲሆን ከአደም ጀምሮ ያለውን አላህ የነገረንን በቁርአን እንቀበላለን። ግን ዘፍጥረትን አሁን ለምሳሌ example ነው የምነግርህ ዩኔልዬ። ለምሳሌ ዘፍጥረት 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደለ?
አዎ።
ማን ነው ባዩ? ባዩና ጸሐፊው ማን ነው? እሱን
እሱን እኔ አላውቅም፣ ግን እኔ ልጠይቅ የፈለግኩት እኔ አሁን እያወራ ያለው
እኮ እሱ ታዲያ የማይታወቅ ነገር ነው። እሱን ነው የምልህ፣ የማይታወቅ ነገር ነው። ታሪክ ጸሐፊዎች ናቸው የጻፉት።
ገባኝ። ታሪክ ጸሐፊዎቹን እንዴት ብዬ ይቀበላለሁ? አሁን አንተም አታውቀውም ማን እንደተናገረ ማን እንደተጻፈ የማታውቀው መጽሐፍ።
ለምሳሌ የነቢያቱ የነ ሙሴ ምናምን ታሪክ ሙሴ ራሱ ነው የጻፈው፣ እሱ ይታወቃል አይደል?
እሺ እስቲ ንገረኝ፣ ማስረጃ ስጠኝ። አሁን ሙሴ ሞተ ተቀበረ እያለ የሚያወራው ዘዳግም 34:10 ላይ ማን ነው?
እ?
ሙሴ ተቀበረ፣ እስከ ዛሬ ድረስ መቃብሩ ማንም አያይም። ሙሴ ተቀበረ፣ ሞተ፣ በሞዓብ ምድር ቀበሩት፣ እስከ ዛሬ ድረስ እነ ሙሴ አለ ነብይ እኮ አልተነሳም እያለ የሚያወራው ማን ነው? ስለ ሙሴ
ወንድሙ።
ማን ነው ወንድሙ?
ማን ወንድሙ?
እ
ወንድሙ ነው፣ ስሙን ረስቼዋለሁ፣ ግን ይህን ታሪክ አውቀዋለሁ።
ኧረ ተው፣ ኧረ ተው።
ለማንኛውም እኔ ልጠይቅህ ካሰብኩት ሀሳብ
ወንድሙ ቀድሞ ማን ነው ቀድሞ የሞተው? ወንድሙ እኮ አሮን ነው። ከአሮንና ከሙሴ ማን ነው ቀድሞ የሞተው?
አሁን እኮ ጥያቄን ወደ እኔ እያደረኩ እኮ የእኔ ሀሳብ ላይ አልደረስንም እኮ። እኔ ልጠይቅህ የፈለኩት
No, አይደለም እኮ፣ አይ እንድታውቀው ነው፣ ሀሳብ ሳይሆን እንድታውቀው ነው። አታምኑበትም ወይ ስትለኝ እንደዚህ ግራ የገባ መጽሐፍ ማን እንደተናገረው ማን እንደጻፈው ማናውቀው መጽሐፍ እንዴት ብለን እናምናለን? እንዴት ብለን እንቀበላለን?
አላውቅም። ረጅም ታሪክ ነው።
እንድታውቀው ነው እኮ አንተም እኮ አታውቀውም፣ እኛም አናውቅም አለ እዛ እኮ።
እኔም አላውቅም።
ታዲያ የማላውቀው ነገር ለምን አምናለሁ እኔ? ማን እንደተናገረው ማን እንደጻፈው፣ እሺ ማን እንደጻፈው ማን አይታወቅም። ማን ነው የሚያወራው? የፈጣሪ ቃል እኮ አይደለም። አናውቅም ካልከኝ የፈጣሪ ቃል አይደለም።
ታሪኩ የለም። እሺ ቁርአን ላይ ታሪኩ የለም።
የፈጣሪ ቁርአን ላይ ያለውን ታሪክ የሚተርከው ማን ነው? የሚናገረው ማን ነው? ተናጋሪው ማን ነው? ታውቀዋለህ?
አላውቅም፣ ግን ታሪኩ የለም።
እኮ የዓለማቱ ጌታ አላህ ነው የሚናገረው። አሁን ቁርአን እኮ የአላህ ንግግር ነው። ታሪኩን የሚተርክልን የዓለማቱ ጌታ አላህ ነው ራሱ የሚተርክልን። አሁን እዛ መጽሐፍ ላይ ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ዘፍጥረትን የጻፈው ማን ነው ስትላችሁ ሙሴ ይለዋል። ሙሴ ስለመሆኑ መረጃችን ምንድን ነው? ወይስ የአዲስ ኪዳን የሆነ ነቢይ መጥቶ ዘፍጥረትን የጻፈው እከሌ ነው ያለን ሙሴ ነው ብሎ ያለበትን ማስረጃ ስጠን። የለም። ማን እንደጻፈው ማን እንደተናገረው አይታወቅም። ስለዚህ ማን እንደተናገረው እናንተ ካላወቃችሁት፣ ማን እንደጻፈው ካልተናገራችሁ የፈጣሪ ቃል ነው ለምን ትሉታላችሁ ነው ጥያቄው። ተመልከት፣ አየው። ስለዛ ከዛ አንጻር ነው እና እኛ የምንቀበለው ቁርአንን ነው። ቁርአን ሙሉ ለሙሉ የአላህ ንግግር ነው። ረሱል ሰለላሁ ዐለይሂ ወሰለም፣ ጅብሪል ዓለይሂ ሰላም በቁርአን ላይ ያላቸው ድርሻ ሪሳላውን መልእክቱን ማድረስ ብቻ ነው። ከዛ ውጭ ምንም ነገር ድርሻ የላቸውም። መጨመር፣ መቀነስ፣ መሰረዝ፣ መደለዝ፣ ማረም፣ ማስተካከል የሚባል ፍጥረታት አጠቃላይ በቁርአን ውስጥ እጃቸው የለበትም። አላህ ነው ያወረደው፣ አላህ ጠብቀዋለሁ ብሏል። የአላህ ንግግር ነው ቁርአን ሙሉ ለሙሉ። ከ Bible ጋር የምታወዳደረው አይደለም። Bible stereotype ነው። Three stereotype ነው ያለው። የአምላክ ንግግር አለ፣ የነቢያት ንግግር አለ፣ የታሪክ ጸሐፊዎች ንግግር አለ። ዘፍጥረት 1:1ን በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ እያለ የሚያወራው ታሪክ ጸሐፊ ነው። ማን ነው? አናውቀውም። ጸሐፊው ማን ነው? አናውቀውም። የአምላክ ንግግር ነው አይደለም። የሰዎች ንግግር ነው? አዎ። የሰው ንግግርን እንደ ፈጣሪ ቃል አድርጋችሁ የወሰዳችሁትና የተደባለቀው የተበረዘው ለዛ ነው የአምላክ ንግግር ውስጥ የሰው ንግግር ገብቶበታል የምንለው። አሁን ቀጥል።
እሺ የእኔ ጥያቄ የነበረው ለምሳሌ ለሙሴ የተሰጠው ሕግ እሱ አለ አይደል?
አዎ፣ ቶራ።
አዎ፣ እሺ በዛ ዘመን የነበሩ ሰዎች እንዴት ነው ኃጢአታቸው የሚሰረየው? አላህ ወይም እንዴት ነው ይቅር የሚላቸው?
የት የነበሩ ሰዎች?
በዛ ዘመን በነ ሙሴ ዘመን የነበሩት ማለት ነው።
እኔ አንተ ነገረኛ ኃጢአት ንስሐ በመግባት ነው ኃጢአት ይቅር የሚባለው እኮ እንደ ቁርአን ነው እንደ Bible ነው የምትነግረኝ?
መስዋዕት ምናምን አይቀርብም ነበር? መስዋዕት አይቀርብም ነበር?
መስዋዕት እኮ የአምልኮ ክፍል ነው። የአምልኮ ክፍል ነው መስዋዕት።
እ?
የአምልኮ ክፍል ነው መስዋዕት፣ የአምልኮ ክፍል ነው አይደለ?
ለአምልኮ ነው መስዋዕቱ የሚቀርበው ወይስ ኃጢአታቸው?
አዎ። ለምሳሌ አብርሃም መስዋዕት መሰዊያ ሰርቶ መስዋዕት አላደረገም እንዴ? ኖህ አላደረገም መሰዊያ ሰርቶ?
አይ ከሱ በኋላ ከሙሴ ሕግ በኋላ እኮ ነው የምልህ።
አዎ። ለምን እኮ መስዋዕት ምንድን ነው? መስዋዕት የአምልኮ ክፍል ነው። የአምልኮ ክፍል እንደሆነ ነው የማውቀው።
እሺ እንዴት ነበር ይቅርታ የሚደረግላቸው?
ንስሐ ይገባሉ፣ ይቅር በለን ይላሉ፣ ይቅር ይባላሉ አይደል?
በእኛ መጽሐፍ ቅዱስ አሁን ለምሳሌ በእኛ መጽሐፍ ቅዱስ ደም ሳይፈስ ስርየት እንደሌለ የእኛ መጽሐፍ ቅዱስ ይናገራል። ይህን ትቀበላለህ?
ይናገራል። አዎ፣ ዕብራውያን 9 ላይ ይናገራል። ግን ትክክል አይደለም ብዬ ነው የማምነው።
በእናንተ
ደም ሳይፈስ ምን የለም አለ ጳውሎስ።
በእናንተ ይሄ
ቆይ ቆይ አዳምጠኝ። ደም ሳይፈስ ምን የለም አለ? ስርየት አለ። ኢየሱስ መስቀል ላይ ከመሰቀሉ በፊት ሰዎችን ሲያገኛቸው ኃጢአትሽ ምን ብሎ ይልሻል ይላቸዋል።
ስርየት የለም። እ?
ሲያገኛቸው ሰዎችን ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል እያለ ሲያስተሰርይ ነበር አይደለ ኢየሱስ?
አዎ።
ደም ሳይፈስ ስርየት የለም ከተባለ ኢየሱስ ደሙ ሳይፈስ እንዴት ስርየት ኃጢአት ተሰርዮልሻል ማለት ቻለ ኢየሱስ?
ያው እሱ አምላክ ስለሆነ ነው።
እንዴት ሰው እንጂ ደም ሳይፈስ ኃጢአት ስርየት የለም እየተባለ ዕብራውያን 9 ላይ ደም ሳይፈስ ስርየት የለም አለ። ኢየሱስ ደግሞ ደም ሳያፈስ ምን ሳይል ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል እያለ ይል ነበረ። ይሄ ኃጢአት የሚያስተሰርየው ማን ነው ሲባል የሰው ልጅ ኃጢአትን ሊያስተሰርይ በምድር ላይ ስልጣን እንዳለው አታውቁምን አለ አይደል ኢየሱስ። ከዛ እነሱም ደግሞ አሉ ለዚህ ሰው ስልጣንን የሰጠ አምላክን አከበሩ አሉ። ከዛ ማቴዎስ 28 ደግሞ 18 ላይ ደግሞ ስልጣን ሁሉ ለእኔ ተሰጠኝ ብሏል። ኃጢአትን የማስተሰረይ ስልጣን ከማን ያገኘው?
ቆይ አሁን እሱን ተውና እሺ አምልኮ ነው ብለህም እንደዛ እንውሰደው።
ስለዚህ አሁን ጥያቄውን አይ መልስ እንጂ አይ መጀመሪያማ እንትን እንጨርስ። ይሄንን ደም ሳይፈስ ስርየት የለም አለ። እንዴት ደም ሳይፈስ ስርየት ሊኖር ቻለ? ኢየሱስ እንዴት ደም ሳያፈስ ኃጢአት ተሰርዮልሻል፣ ኃጢአት ተሰርዮልሻል ሊል እንዴት ሊል ቻለ?
ነገር እኮ እሱ አምላክ ስለሆነ ነው አልኩ።
አምላክ ስለሆነ አይልም። እስቲ ማስረጃን አላመጣህም እኮ። አምላክ ስለሆነ ኃጢአት ሲያስተሰርይ የነበረው ነቢይ ስለነበረ፣ በዛ ላይ ደግሞ አምላክ ስልጣን ስለሰጠው ነው ኃጢአት ሲያስተሰርይ የነበረው። እኔ ጥያቄ ምንድነው? ደም ሳይፈስ ስርየት የለም ከተባለ ያለ ደም ኢየሱስ አምላክስ ቢሆን እንዴት ኃጢአትን ሊያስተሰርይ ቻለ?
አይ አሁንም ከ topic እየወጣህ ነው። እኔ ብዙም አላውቅም።
እኔ አልወጣሁም። አንተ ነው ያመጣው እኮ ደም።
ልጠይቅህ የገባሁትን ጥያቄ ብቻ ጠይቄ ልወጣ ነው ሀሳቤ።
አዎ ደም ሳይፈስ አዎ የመጣህበትን ነው። ደም ሳይፈስ ስርየት የለም። አዎ ደም ሳይፈስ ስርየት የለም ስላልክ ደም ሳይፈስ ስርየት አለ ነው እኔ የምልህ። ደም ሳይፈስ ስርየት የለም ያለው የዕብራውያን ጸሐፊ ነው። ማን የነገረን? በነገራችን ላይ ደም ሳይፈስ ስርየት የለም ብሎ የነገረህ ማን ነው?
ማን የጻፈው?
ማን የነገረህ እንደዛ ብሎ? ደም ሳይፈስ ስርየት የለም ብሎ ዕብራውያን 9 ላይ የሚያወራው ማን ነው ታውቀዋለህ?
ስሙ አልተገለጸም፣ ግን ያው በታሪክ
ማን ነው የሚናገረው ነገር ማን ነው?
እንደሚባለው ጳውሎስ ጳውሎስ።
ጳውሎስ አይ ጳውሎስ አይደለም። ጳውሎስ አይደለም፣ ራሱ ጳውሎስ አልጻፈውም ብሎ ነው ክርስቲያኖች እንትን የሚሉት። ማን ነው የዕብራውያን ጸሐፊ? ማን ነው የዕብራውያን ጸሐፊና ተናጋሪው ማን ነው?
No no
አይ አይደለም፣ ተው እሱን ችግር የለውም እሱን ትተህ እስኪ ማስረጃ ስጠኝ እስኪ ከታሪክ ማስረጃ ስጠኝ ወይ ደግሞ ከ Bible ማስረጃ ስጠኝ።
ጳውሎስ ነው ነገርኩህ። አይ ከዚህ የአዲስ ኪዳንን አብዛኛውን የጻፈው እሱ ነው።
No, አይ የጠየቅኩ የዕብራውያንን ደብዳቤ ጳውሎስ እንደጻፈው የሚያሳይ የታሪክ ማስረጃ ስጠኝ ነው ያልኩ።
ከአጻጻፉ
ከፈለክም ከታሪክም ከፈለክም እኮ የለም ታሪክ ጸሐፊውም የዕብራውያንን ጸሐፊው ተናጋሪውም ማን እንደሆነ አይታወቅም ራሱ።
ማስረጃ ልሰጥህ አልችልም። የታሪክ አዋቂዎች የተናገሩትን ነው የምነግርህ።
ስለዚህ ከማይታወቅ መጽሐፍ ላይ ደም ሳይፈስ ስርየት የለም የሚለው ልክ አለመሆኑ የምታውቀው ደም ሳይፈስ ስርየትን መኖሩ ማወቅ ነው። ኢየሱስ ኃጢአት ተሰርዮልሽ ኃጢአት ተሰርዮልሽ ስለሚል ልክ አይደለም እንትኑ።
እሺ ይሄኛውን ጥያቄ ብቻ ስማ።
እሺ።
አንድ ይሄኛውን ጥያቄ ብቻ ስማ። እሱን ሽቶ አምልኮ ነው ብለን ብንወስደውም ያኛውን ቅድም ያልኩህን ተወና የአምልኮ አሁን ለምን ቀረ በእስልምና?
መች ቀረ? እኛ ጋር እኮ መስዋዕት አለ እኮ። መስዋዕት የለም እንዴ በኢስላም?
መስዋዕት ይቀርባል።
አዎ በዓመት አንዴ እናቀርባለን እኛ መስዋዕት እናቀርብ አይደለም። በእንትን አዲስ ኪዳን ላይ ኢየሱስ ክርስቶስ ከመጣም በኋላ እኮ መስዋዕት አለ አይደል? እንዴ? መስዋዕት የለም?
መስዋዕት ምንድን ነው የምታቀርቡት?
መስዋዕት በግ ምናምን የተለያየ ነገር ይቀርባል። በግም እርድ ይቀርባል። አላህ በቁርአን ውስጥ እንደዛ ነው የሚናገረው ራሱ በሱረቱ ማይዳ ምዕራፍ 5 ቁጥር 35 ላይ እናንተ ያመናችሁ አላህን ፍሩ፣ ወደ እርሱ መቃረቢያ መልካም ስራ ፈልጉ ይላል። አየህ፣ መልካም ስራ የሚባለው መቃረቢያ ቁርባን ነው ራሱ። ቁርባን ማለት ራሱ እሱ ነው። ኑሱክ ደግሞ ይላል አላህ በቁርአን ውስጥ ኑሱክ የሚለው ነገር አለ። ሱረቱ አንዓም ምዕራፍ 6 ቁጥር 162 ላይ ሶላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በላል። ስለዚህ መስዋዕት ለሚለው ቃል የገባው ኑሱክ ነው። ምን ምንድን ነው የሚቀርበው ላልከው ሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይ ከቤት እንስሳቶች በሰጣችሁ ሲሳይ የአላህን ስም ብቻ ያውሱ፣ ለህዝብ ሁሉ ወደ አላህ መስዋዕት ማቅረብን ደነገግናል። ስለዚህ ምን አለ? መስዋዕት አለ፣ የሚሰዋ አለ። ሱረቱ በቀራ ምዕራፍ 2 ቁጥር 200 ላይም እንደዛ ነው። የሀጂ ስራዎችን በፈጸማችሁ ጊዜ አባቶቻችሁ እንደምታወሱ ይበልጥ የበረታችሁ ማውሳት አላህን አውሱ ይላል። ስለዚህ መስዋዕት አለ። መስዋዕቱ ምንድን ነው? በግ፣ ፍየል ምናምን ምናምን ነገር ይቀርባል። ራሱ ምንድን ነው ግመል ምናምን ነገር ይቀርባሉ ለመስዋዕትነት ማለት ነው። ያ ነገር መስዋዕትነቱ even ኢየሱስ ከመጣም በኋላ ቀጥሏል። ራሱ በ Bible ም ከሄድክ መስዋዕት የሚባለው ነገር ቀጥሏል። ለምሳሌ የሐዋርያት ስራ ምዕራፍ ለምሳሌ የሐዋርያት ስራ 24:17 ላይ ያወጣልኝ አህመድ።
የት?
ሐዋርያ ሥራ 27 11 17 ላይ።
እሺ ኡስታዝ።
24 17።
Okay፣ ካሜራ ልክፈትሽ።
ሐዋርያ ሥራ ምዕራፍ 24 ቁጥር 17 ላይ ያዝ ዮናይ። ይታያል። እዚህ ጋር ጳውሎስ አማኝ ከሆነ በኋላ በአዲስ ኪዳን ላይ ከብዙ ዓመት በኋላ አለ ለሕዝቤ ምጽዋትና መስዋዕትን አደርግ ዘንድ መጣሁ አለ። ምንድን ነው መስዋዕት ሲያደርግ የነበረው? ምን ነበር መስዋዕት ሲያደርግ የነበረው? ኧረ ግን መስዋዕት ማድረጉን አምናል አምናል። ቆይ መስዋዕት ማድረጉን አምናል። መስዋዕት ማድረጉን አምናል። አደርግ ዘንድ መጣሁ አለ። ምጽዋትና መስዋዕት አደርግ ዘንድ መጣሁ አለ። ታሪኩን ነው የሚተርከው። ከብዙ ዓመት በኋላ አለ ማድረጉን ነው የተነገረው። ግን መስዋዕት ማድረጉን አወቅ። ልክ ነኝ
ይላል እኮ፣ ግን ምንድን ነው ያደረገው?
ያደረገበትን 21 26 ላይ አለ። ያደረገበትን አሁን እዚህ ጋር ያደረገበትን ነው ያወራው። ያደረገበትን ደግሞ ልስጥ። ሐዋርያ ስራ ምዕራፍ 21 ቁጥር 26 ላይ ግባ። ሐዋርያ ስራ ምዕራፍ 21 ቁጥር 26 ይታያል። በዛን ጊዜ ጳውሎስ ሰዎችን ይዞ በማግስቱም ከእነርሱ ጋር እየነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ ምን ገባ ይላል ዩናይል?
ወደ መቅደስ።
በዚያ ቀን ስለ እያንዳንዳቸው ምን አቀረቡ?
መስዋዕትን አቀረቡ።
አዎ ይኸው መስዋዕትን አቀረቡ። ለምን አቀረቡ? ኢየሱስ ክርስቶስ ከሆነ መስዋዕት የሆነው ለምንድን ነው ቤተ መቅደስ ውስጥ ገብተው መስዋዕት ያቀረቡት? ወደ መቅደስ ሄደው የገቡት?
አይ ምን እንደቀረበ አላሳየኸኝም።
ኧረ ፍርት ያምነ ስለ መስዋዕት እያለ መስዋዕት እያለ
ማፈር ሳይሆን ታቦቱ ራሱ የለም እኮ።
መስዋዕት ምንድን ነው? ቤተ መቅደስ ገብተው ምን ቤተ መቅደስ አለ እንጂ አዲስ ኪዳን ላይ ቤተ መቅደስ አለ።
መስዋዕቱ የሚቀርብበት
ታቦት ነው እንጂ የሌለው። አዎ፣ ግን ቤተ መቅደስ አለ። ቤተ መቅደስ አለ።
ታቦቱ ላይ አይደል እንዴ የሚቀርበው?
ቤተ መቅደስ አለ።
እንዴ ቤተ መቅደስ ላይ እንዴት ይቀርባል?
አይደለም፣ አይደለም፣ አይደለም። ጫጩትና ዋኖስ ያቀረቡት ዮሴፍና ማርያም ለማን ነው ያቀረቡት? ታቦቱ ነበር በዛን ሰዓት፣ እነሱ በነበሩበት ሰዓት ላይ ታቦትና ጫጩት ነበረ ወይ? ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 24 ላይ እንደ ሙሴ ሕግ የመንጻት ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ሁሉ ወንድ ሁሉ ለጌታ የተቀደሰ ይባላል እንደ ተብሎ እንደተጻፈ አለ። ሁለት ዋልያና ሁለት የእርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱታል። ያኔ ታቦት ነበረ ወይስ ቤተ መቅደስ ነበር? የት ነበር ያቀረቡት? ሉቃስ 2:24 ላይ ማርያምና ዮሴፍ።
ሰምቼውም አላውቅም።
ኧረ አንተ እንዴ መስዋዕት የሚቀርበው እንትን አይደል እንዴ? ዋኖስና ጫጩት እኮ ያቀረቡት በጣም ዝቅተኛ ሰዎች የሚያቀርቡት መስዋዕት ነው። በሙሴ ሕግ አቅም የሌለው ሰው ምን ያስቀምጣል? ዋልያ ወይም ደግሞ እርግብ እንዲያቀርብ ይላል አይደል? ሕጉ እንደሚለው ከሆነ በጌታ ሕግ ይላል። ስለዚህ ከድሃ ቤተሰብ ስለመጡ ማርያምና ዮሴፍ ድሃዎች ስለነበሩ ኢየሱስ ሲገረዝ በተገረዘ ጊዜ የመንጻት ስርዓት ለማካሄድ ምንድን ነው ያደረጉት? የጌታ ማኅፀን የሚከፍት ሁሉ ወንድ ለጌታ የተቀደሰ ይሁን ስለሚል ምን አደረጉ? መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ኢየሱስን መስዋዕት ሊያቀርቡ ማለት ነው። እና ይሄ ያኔ ታቦት ነበረ?
አልነበረም።
አልነበረም። ታቦት ግን ቤተ መቅደስ ነበር አልነበረም?
አለ ቤተ መቅደስ።
ስለዚህ ቤተ መቅደስ ለማቅረብ መስዋዕት ያቀርቡ ነበር። ሐዋርያት ሥራ 21 26 ላይ ጳውሎስ ምን አደረገ? መንጻታቸው የሚፈጽሙበት ቀን፣ መንጻት የሚባለው ነገር ከመስዋዕት ጋር የተያዘ አይደል እንዴ? አስታውቆ ወደ መቅደስ ገባ። በዚያ ቀን አለ ስለ እያንዳንዳቸውም መስዋዕት አቀረበ አለ። ስለ እያንዳንዳቸው ነው የሚለው እኮ። ስለማን ነው መስዋዕት ያቀረበው? ስለ እያንዳንዳቸው አለ። ይህንን ምን አደረገ? ከብዙ ዓመት በፊት አለ ሲናገር ሐዋርያት ሥራ 24 17 ላይ ከብዙ ዓመት በፊት ለሕዝቤን ምጽዋትና መስዋዕት አደርግ ዘንድ መጣሁ አለ። ስለ ሰዎች መስዋዕትን አቅርቦ ነበረ። ኢየሱስ በመስቀል ላይ ቤዛዊ መስዋዕት ከሆነ ለምንድን ነው ጳውሎስ እዛ ሊያቀርብ የቻለው? ራሱ ከቀረ ማለት በኢየሱስ ክርስቶስ አማካኝነት ከቀረ።
ይሄንን ሌላ ሰው ይመልስልህ እንጂ እኔ እውቀቱም የለ። እኔ ልጠይቅ ነው አገባቢም። ግን አሁን አንድ የቀረኝ ጥያቄ
አይ ነገርኩህ እኮ ስለ መስዋዕት። እሺ ቀጥል።
መስዋዕት አሁንም አልተውንም እናቀርባለን ብለህ ነበርና እስኪ ceremony ው እንዴት ነው?
አዎ እኛ
እስኪ እንዴት ነው የምታቀርቡት?
እኔ ሀጅ አድርጌ አላውቅም፣ ሄጄ አላውቅም።
መቀበሉንስ እንዴት ነው የምታውቁት?
እ?
የዛ የሄዱ ሰዎች ይነግረዋል። መቀበሉንማ አላህ ነው የሚቀበለን ራሱ።
ስለዚህ አንተ አቅርበህ አታውቅም ማለት ነው።
እኔ ሄጄ አላቅማ፣ ሄጄ ሀጅ አድርጌ አላቅም። አላህ ይወፍቀኝ ኢንሻአላህ። አንተ ስለምና ድዋ ታደርግልኛለህ ወደዛ እንድሄድ። አላህ አልወፈቀኝም። አላህ ይወፍቀኝ፣ ድዋ ያደርጉልኛል ከታች ያሉትም ማለት ነው። እና ሀጅ አድርጎ የሚያውቅ ሰው ካለ ይነግርሃል ራሱ
አይ
ይነግራል። እኔ ሄጄ አላቅም። አዎ እንደዛ ነው። እና ሳታስተምረን ልትወርድ ነው?
ምን ላስተምር?
አይ የሆነ ነገር ብትልም ፕሮቴስታንት ነህ አንተ እኮ አይደለ?
አይ ምናልባት የምጠይቀኝ ነገር ካለ ካወቅኩት እመልሳለሁ። እኔ ይሄን ያህል እውቀቱም የለኝም። ይህችን ጥያቄ ልጠይቅ
እሺ ፕሮቴስታንት ነህ ወይስ ጴንጤ ነህ አንተ? ጴንጤ ነህ ወይስ ፕሮቴስታንት ነህ?
እ?
ጴንጤ ነህ ወይስ ፕሮቴስታንት ነህ? አዲስ ነገር ላስተምር ብዬ ነው።
አንድ አይደሉም እንዴ? ምን እያልክ ነው?
አይደለም አይደለም። ጴንጤ ሁሉ ፕሮቴስታንት አይደለም። ፕሮቴስታንት ሁሉ ግን ጴንጤ አይደለም። ልዩነቱን ልንገርህ።
አ፣
አዎ ፕሮቴስታንት ማለት የማርቲን ሉተር የታድሶ እንቅስቃሴ የሚያራምዱ ናቸው። ማርቲን ሉተር ነው በ1517 የጀመረው። Pentecostal movement ደግሞ የተጀመረው በ1900 ነው። ፔንቴኮስታል ማለት ምንድን ነው? በልሳን መጸለይ፣ በትንቢት መናገር የሚቀበሉ ጴንጤ ይባላሉ። ፔንቴኮስታል ይባላል። እነ ማርቲን ሉተር ፔንቴኮስታል ጴንጤ አልነበሩም፣ ግን ፕሮቴስታንት ነበሩ። ፕሮቴስታንት ውስጥ ሆነው ጴንጤ የሆነ አለ። Charismatic movement ያላቸው እነ ሙሉ ወንጌል፣ እነ መሰረተ ክርስቶስ፣ እነ ገነት ቤተክርስቲያን ምናምን ነገር ጴንጤም ናቸው፣ ፕሮቴስታንትም ናቸው። ጴንጤ የሆኑ ደግሞ ፕሮቴስታንት ያልሆነ አለ። ለምሳሌ Only Jesus ታውቃለህ? የሐዋርያት ቤተክርስቲያን የሚባሉት
አ፣
እነሷ United Pentecostal Church ናቸው። እነሱ በውጭው ዓለም ጴንጤቆስጤ ናቸው። እነሱም ራሱ ጴንጤ ናቸው፣ ግን ፕሮቴስታንት አይደሉም። ስለዚህ ፕሮቴስታንትና ጴንጤ ይለያያል። አንተ ጴንጤ ነህ ወይስ ፕሮቴስታንት ነህ?
አይ አሁንም አልገባኝም። ምንድን ነው ጥያቄ?
እኮ ፕሮቴስታንት ውስጥ ሆነ እሺ፣ ቀጥሎውያን ነህ ወይስ ተቋርጦውያን ነህ አንተ? Cessationist ነህ ወይስ continuationist ነህ አንተ? በሁለት ይከፈላል። እሺ፣ እሱን ከፍዬ ልንገርህ። ቀጥሎውያን ነህ ወይስ ተቋርጦውያን ነህ? የትኛው ነህ?
ሰምቼው አላውቀው ነገር እኮ እየነገርከኝ።
እኮ ስለዛ ከሆነ አታውቁትም እኮ እምነታችሁን አታውቁም። ቀጥለውያን የሚባሉት በልሳን መጸለይ፣ ትንቢት መናገር ምናምን የመሳሰሉ ነገሮች ቀጥሏል።
አይ ይሄ የእምነት የአስተምሮ ልዩነት አላቸው ማለት እኮ አንድ ናቸው የሚለውን አያፈርስም።
አሁን ላይ ኢሳ አሁን No፣ እሱን አይደለም የምነግርህ። እኔ አሁን እንትን መሰረታዊ ነገሮች በ sola ላይ አምስት ናቸው። Sola fide፣ sola gloria ምናምን የሚባሉ አምስቱ sola ዎች አሉ።
እኮ ሁሉም እሱን አይቀበልም
ይቀበላል። አይ እሱ ላይ አይደለም ጥያቄ እኮ።
እኮ ታዲያ ምን እያለ
ጥያቄ እሱ አይደለም፣ እሱ ላይ አይደለም ጥያቄ። ጥያቄ ቀጥሎያንና
አስተምሮ እኮ ልዩነት እንዳለ አውቃለሁ፣ እኔም አውቃለሁ እሱ።
በልሳን መጸለይ ትንቢት መናገር ትቀበላለህ? በልሳን መጸለይ ለምሳሌ በመንፈስ ቅዱስ ስጦታዎች አሁንም አሉ ብለህ ታምናለህ?
አዎ።
እንደዛ ካልክ አንተ ቀጥሎያውያን ትባላለህ፣ ወይም ደግሞ continuationist ትባላለህ በቴዎሎጂ ደረጃ። ተቋርጦውያን የሚባሉ ደግሞ cessationist ይባላሉ ማለት ነው። በሐዋርያት ዘመን ብቻ ነው የሚሰራው፣ አሁን ላይ ልሳን አይሰራም ብለው የሚያምኑ ፕሮቴስታንት ክፍሎች ውስጥ አሉ። ይህን አታውቅም? ለምሳሌ ካልቪን እንደዛ ነው የሚያምነው። ዝዊንግሊ እንደዛ ነው የሚያምነው። ያዕቆብ አርሜኔስ እንደዛ ነው። ማርቲን ሉተር እንደዛ ነው እምነታቸው የነበረው።
አይ የእምነት የአስተምሮ ልዩነት እንዳለ አውቃለሁ፣ ግን ያው ሁሉም በአንድ ተቋም ላይ ነው ያለው አይደል?
በልሳን መጸለይ ምናምን የሚባሉን ነው። አይ በልሳን አይ እሱማ በአንድ ተቋም ላይ አይደለም ራሱ። በካልቪኒዝም እና አንተ Arminianism ና አንተ የምትቀበለው የትኛውን ነው የምትቀበለው? Predestination ላይ salvation ላይ?
ስለ ጥምቀት ማለት ነው።
አይደለም። ካልቪኒዝም ነው ወይስ Arminianism ነው? ስለ salvation ላይ አንድ ጊዜ ዳነ ሁል ጊዜ ይድናል ብለህ ነው የምታምነው?
አይ አንድ የዳነ ሰው በስራም ማስቀጠል አለበት ብዬ ነው የማስበው።
No፣ አንድ ቀን ሊያጣው ይችላል። Backslide አለው ሊያዳልጠው ይችላል።
አዎ።
Okay፣ አንተ እንደዛ ከሆንክ Arminianist ነህ ማለት ነው። ስለዚህ በጣም ነው ልዩነት ያላችሁ ማለት ነው። እሺ limited atonement ን ትቀበላለህ? ውስን ቤዛዎትን ትቀበላለህ?
ቆይ አንዴ ብቻ መዳን ይቻላል የሚሉት ምኖች ናቸው? እንደዛ የሚል አለ?
Once saved always saved የሚሉ አሉ። አዎ ካልቪኒዝም ይባላሉ እነሱ። አንድ ጊዜ ከዳንክ ሁል ጊዜ ትድናለህ። አንተ ያመንከው ካልቪኒዝም ፕሮቴስታንት ውስጥ ነው እንጂ ያለው።
እሱ የእሱ ሌላ እምነት አይደል እንዴ?
ካልቪኒዝም ጆን ካልቪን የመሰረተው እኮ ነው።
እኔ አላውቅም እንደዛ የሚባል።
Okay። ስለዚህ አሁን አንድ ጊዜ የዳነ ሁል ጊዜ ይድናል የሚል ትምህርት አለ። ካልቪኒዝም ይባላል። ኢየሱስ ክርስቶስ ገሃነም ለሚገባ ለሁሉም አይደለም የሞተው ብሎ ነው የሚያምኑት እነሱ። ለተመረጡ ብቻ ነው የሞቱት። ዓለም ሳይፈጠር ዘመን ሳይቆጠር በፊት ፈጣሪ አስቀድሞ ለገነት የወሰናቸው ሰዎች አሉ። ለእነሱ ብቻ ነው ክርስቶስ የሞተው ብሎ ያምናሉ።
ያ ምን ይባላል? Limited atonement ይባላል። ውስን ቤዛዎት ይባላል። Arminianism ደግሞ የሚያምኑት ለሁሉም ሰው ነው ክርስቶስ የሞተው የሚል ነገር አለ። አንተ የትኛው ሆነ? ክርስቶስ ለሁሉም ነው የሞተው ወይስ ለተመረጡት ብቻ ነው?
ለሁሉም።
Okay፣ ለገሃነም ለሚገቡት ክርስቶስ ሞቷል?
እ?
ገሃነም ለሚገቡ ሰዎች ክርስቶስ ሞቷል ወይ?
ለሁሉም ዓለም ላይ ፍጡር ለተባለ በሙሉ።
ታዲያ ገሃነም ለምን ይገባሉ? እኮ ገሃነም ለማዳን አይደል እንዴ የሞተው?
እንዴ ስላላመኑት ነው የሚገቡት።
እኮ አይ ግን እዛ ለሚገቡት ሲሞታ እንትን ብሏል ወይ? የምልህ እዛ ለሚገቡትስ ሞቷል ወይ ኢየሱስ? ገሃነም ለሚገቡት ሞቶላቸዋል ወይ?
አይ የሞተው ለሁሉም ነው፣ ግን አምነህ የምትድነው ደግሞ በራስህ ነው።
የምርጫ ጉዳይ ነው።
አዎ።
ያ የአዳም ኃጢአትና ሞት የምርጫ ጉዳይ ነው ወይስ በውርስ የመጣ ነገር ነው?
የአዳም ኃጢአት?
የአዳም ኃጢአትና ሞት በሰው ልጆች ላይ የመጣው የምርጫ ጉዳይ ነው ወይስ ደግሞ በእንትን ነው፣ genetical ነው?
ሞት የወረስነው ሞት ነው የምትለው?
አዎ፣ ሞትና ኃጢአት ያለ ፍላጎት ነው የወረስከው፣ በፍላጎት ላይ ነው? በምርጫ ነው?
አይደለም።
ለምንድን ነው ያለ ምርጫ የሆነው?
እ?
የአዳም ኃጢአትና ሞት ወደ አንተ የሚሻገረው በምርጫ ነው ወይስ ያለ ምርጫ ነው የሚሻገረው?
ነገርኩህ እኮ ያለ ምርጫ ነው።
ታዲያ ክርስቶስን አምኖ የዘላለም ሕይወት የማግኘት ለምንድን ነው የምርጫ ጉዳይ የሆነው?
እንዲህ ምን አይነት ጥያቄ ነው የምትጠይቀው? ይሄ እኮ መጽሐፍ ቅዱስ ላይ ያለ ነገር እኮ ነው።
እኮ እሱን ነው እኮ የምልህ እኮ ጸጋው ከመጠን ይልቅ በበዛ ስለሚል በአዳም የመጣው ነገር ገፈቱና አበሳው ያለ ምርጫ
ስለዚህ ኃጢአትም እየሰራ እንደፈለክ እየኖርክ
አላልኩም። ኃጢአትና ሞት የሚባለው ነገር ያለ ምርጫ ነው።
በሱ ደም
እሺ ቀለል አድርግላ። ሰው ኃጢአት የሚሰራው ኃጢአተኛ ስለሆነ ነው ወይስ ኃጢአተኛ ስለሆነ ነው ኃጢአት የሚሰራው? የትኛውን ነው?
ምን?
ሰው ኃጢአትን የሚሰራው ኃጢአተኛ ስለሆነ ነው ወይስ ኃጢአትን ሲሰራ ነው ኃጢአተኛ የሚሆነው?
ኃጢአትን ሲሰራ ነው።
ሰው ኃጢአተኛ ስለሆነ አይደለም ኃጢአት የሚሰራው?
አይደለም።
ካልሆነ የአዳም ኃጢአት የለበትም ማለት ነው ሰው።
እንዴ የአዳም ኃጢአት ስትል እኔ አልገባኝ። የወረስነው ሞትና ሞትን አይደል የምትለው?
ያ የውርስ ኃጢአት የለም? Original sin አይደለም። ኃጢአትን ወርሰና ብላችሁ አታምኑም እናንተ?
እሱ ምክንያት
Original sin የሚባል አለ እኮ። Original sin አለ፣ ጥንተ አብሶ የሚባል። ኃጢአትን ወርሰና ብላችሁ ነው የምታምኑት። የውርስ ኃጢአት የለም እንዲህ በእናንተ? እንደዛማ እኮ ፕሮቴስታንት አይደለህም ማለት ነው። የውርስ ኃጢአት ካልተቀበልክ የውርስ ኃጢአት የለም በተፈጥሮ ውስጥ የተቀመጠ።
አለ ግን ያ የውርስ ኃጢአት በክርስቶስ እንደጠፋ ነው የማውቀው።
አህ ለሁሉም ነው የጠፋው ወይስ ለአማኞች ብቻ ነው የጠፋው?
ነገርኩህ እኮ ለሁሉም ነው አልኩ።
እኮ ለሁሉም ከሆነ ማለት አሁን የውርስ ኃጢአት የለበትም። አንድ ለምሳሌ ክርስቲያን ያልሆነ ሰው የውርስ ኃጢአት የለበትም?
ማለት አሁን እኮ አንተ እያልክ ያለው ምንም በጽድቅ ሁላ ብኖር የውርስ ኃጢአት ስላለብኝ ገነት አትገባም ነው እያልክኝ ያለው። እንደዛ ነው የምትለው?
ነው አይደለም። እንደዛ አይደለም። እንደዛ ሳይሆን አሁን ክርስቶስ ኢየሱስ ከመምጣቱ በፊት ሰዎች ሁሉ በአዳም የተነሳ ኃጢአተኞች ናቸው አይደለ?
አዎ።
ኃጢአት የሚሰሩት ኃጢአተኞች ስለሆኑ ነው ወይስ ኃጢአት ሲሰሩ ነው ኃጢአተኛ የሚሆኑት?
ከዛ በፊት የነበሩት አሁን መጀመሪያ ላይ እንዳልከው ነው።
ስለዚህ ኃጢአት ለእነሱ nature ነው ወይስ nurture ነው?
አላውቅም። ይሄ በጣም ከባድ ጥያቄ ነው እየጠየቀኝ።
አዎ፣ አይ አጥና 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 እና ወደፊት ኢንሻአላህ አጥና አጥናና በደንብ እንትን በል። ፕሮቴስታንት ትምህርት እንደዚህ እንትን እንደምታስበው አይደለም፣ ቀላል አይደለም። እኛ በኢስላም አስተምሮት ሰዎች ሁሉ ኃጢአተኛ ሆነው አልተወለዱም። ኃጢአት ሲጀመር nature አይደለም nurture ነው ብለን ነው የምናምነው። ህግ መጥቶልህ ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ መልእክተኛ ተመጥቶ ይሄ ነገር ሀላል ነው፣ ይሄ ነገር ሀራም ነው ተብሎ understand አድርገህ ከዛ በኋላ ስትሰራ ነው ኃጢአት የሚባለው። አንድ ህፃን ልጅ አሁን ኃጢአተኛ አይባልም በእኛ በኢስላም አስተምሮት። አንድ ሰው ለአቅመ ውሃና ለአቅመ አደም ካልደረሰ በስተቀረ እና ሪሳላው መልእክቱ ካልደረሰው በስተቀረ አይጠየቅም። አንድ ሰው አሁን ፎቅ ላይ ሆኖ አንድ ሰው አንድ ህፃን ልጅ የ7 ዓመት ህፃን ልጅ ገፍትሮ አንድ ሰው ቢጥልና ቢሞት ነፍሰ ገዳይ ተብሎ አላህ ዘንድ አይጠየቅም በእኛ አስተምሮት። ለምን? ለአቅመ ሐዋና ለአቅመ አደም አልደረሰም። አንድ እብድ የሆነ ሰው ከፎቅ ላይ አንድን ሰው ወርውሮ ቢገድል እብዱ ሰው አላህ ዘንድ ነፍስ ገድለሃል ተብሎ አይጠየቅም። ለምን? Conscious አይደለም፣ አያውቀውም ራሱ። ስለዚህ moral accountability የሚባለው ነገር ግብረ ገባዊ ተጠያቂነት ከአንተ ጋር nature ሳይሆን nurture የሚባል ነገር አለው። Free will ላይ የተመሰረተ ነገር ነው። ማወቅ አለብህ። ከእውቀት ጋር የተያያዘ ነው።
በቁርአን ላይ በሱረቱ አሕዛብ ምዕራፍ 33 ቁጥር 6 ላይ እንደዛ ነው የሚናገረው። ሳታውቁ በምትሰሩም ነገር ኃጢአት አይሆንባችሁም፣ ልባችሁ እያወቀ በሰራችሁት ነገር ኃጢአት ይሆንባችኋል አለ። ሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ ደግሞ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም አለ። ስለዚህ ኃጢአት ማለት አላህ አታድርግ ያለውን ነገር መጥፎ ነገር ማድረግ፣ አላህ አድርግ ያለውን መልካም ነገር አለማድረግ ኃጢአት ይሰኛል ማለት ነው። ከዛ አንጻር ነው ኃጢአት ማለት የአመፅ ነው ራሱ። ይሄ ነገር አድርግ፣ ይሄ ነገር አታድርግ ተብሎ መዋከማት፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው ይሄ ምናምን ተብሎ ተነግሮ ያንን ነገር ስታስተባብልና ስታምፅ ኃጢአት ይባላል ማለት ነው። ያ መልእክቱ እስካልደረሰ ድረስ አትጠየቅም። የውርስ ኃጢአት የሚባል ነገር በ nature ሲጀመር በ nature ውስጥ ካለ፣ በተፈጥሮ ውስጥ ካለ አንተ ላለማድረግ ትችላለህ እንዴ? በተፈጥሮ ውስጥ ኃጢአት የሚባል ነገር በውርስ ነገር ከመጣ ማለት ነው። የአንተ እንዳንተ ትምህርት ማለት ነው። ደግሞ ሲጀመር ጀምሮ አዲስ ኪዳን ላይ ኢየሱስ ከመጣም በኋላ የውርስ ኃጢአት የሚባለው ነገር አልቆመም ራሱ አልቆመም ራሱ ይቀጥላል ራሱ ውጤቱ። ምክንያቱም የኃጢአት ደሞዝ ሞት ነው ስለሚል እስክትሞት ድረስ አይለቅህም። ለምን? የያዝከው አካል ራሱ አዳማዊ አካል ነው የያዝከው ራሱ የያዝከው አካልህ አዳማዊ ነው። የክርስቶስን አካል አይነት የምትይዘው በትንሣኤ ቀን ነው። ይህንን ነው ትምህርታችሁና ትምህርታችሁ ልክ አይደለም ነው የምንለው። የ salvation ትምህርታችሁ ከኛ ጋር ሩቡንም ራሱ አይደርስም። ራሱ የእኛ ትምህርት ግልጽ ነው። ሰው እንዴት ነው የሚዳነው ከተባለ ከጀሃነም ነው የሚድነው። በምንድን ነው የሚድነው ሲባል ላኢላሃ ኢለላህ ብሎ ይድናል። ከዛስ በኋላ ምንድን ነው ማድረግ ያለበት? ለሰራው ኃጢአት ለሰራው ወንጀል ምንድን ነው የሚያደርግበት? ንስሐ ይገባል። አላህን ይቅር በለኝ ብሎ በንስሐ ወደ አላህ ይመለሳል። አላህ ይቅር ባይ ነው። ይቅር በለኝ ካለው ይቅር ይለዋል፣ ኃጢአቱ ይሰረይለታል። በዚህ መልኩ ነው። በተረፈ የአዳምም ክርስቶስም በእኔ ህይወት ላይ በመጥፋቴም በመዳኔም ድርሻ የላቸውም። ምንም ድርሻ የላቸውም። አዳምም እኔን አይመለከተውም። አዳም የሰራው ኃጢአት አንድ ኃጢአት ነው። እሱ ራሱ ጋር የሚቀር ነገር ነው። ምንድን ነው የሰራው? ዛፍ ነው የበላው። ስለዚህ ዛፍ የበላው ኃጢአት እኔ ጋር አልመጣም። የአዳም ኃጢአት እኔ ጋር ቢመጣ ኖሮ እንደ ፍየል የቅጠል የመብላት አባዜ ይኖርብኝ ነበር፣ ይጸናወተኝ ነበረ። እየሄድኩኝ ቅጠል ነበር የምፈልገው የነበረው። ስለዚህ ከአዳም ኃጢአት እኛ ጋር የመጣ ምንም ኃጢአት የለም።
እሺ እዚህ ጋር ጥያቄ።
እሺ።
እሺ አሁን ለምሳሌ አንተ የወንድ ልጅ አንገቱ አካባቢ ያለው ምልክት ከየት የመጣ ነው? ለምን ሴት ላይ የለም? ለምን አንተ ላይ ያለ?
ተፈጥሮ የወንድ መለያ ነው። ምንድን ነው አፑ ነው ብለህ ልታምን ነው እንዴ? እንዳልስቅብህ አንተ ፕሮቴስታንት አይደል እንዴ? Sola Scriptura ከሆነ Bible ላይ መኖር አለበት። ተረት ተረት ታምናለህ እንዴ? እንደዚህ እንዳልስቅብህ
እንዴት Bible ላይ አለ እኮ ይሄ።
እዚህ ጋ አፑ የቀረው እዚህ ጋ የተንጠለጠለችው የሌለው ሰው እኮ አለ እኮ ወንድ ኧረ Bible ላይ የለም።
ለምልክት ይሆን ዘንድ ለምልክት ይላል የሴት።
ጥቅስ ስጠኝ እስኪ፣ ጥቅስ ስጠኝ፣ ጥቅስ ስጠኝ አንተ
እሺ ለምሳሌ አይወርሱም እንደ ብለሃል አይደል?
ጥቅስ አንጣ፣ አይ ጥቅስ አንጣ። አዎ No, አይ እሷ no, መጀመሪያ ይችን እንጨርስና ቆይ ቆይ ቆይ፣ አንተ sola scriptura አይደለህ እንዴ?
ቆይ ልጠይቅህ ጥቅሱን።
66ቱን መጽሐፍ ብቻ ነው የምትቀበል። ተረት ተረት እንደ ኦርቶዶክስ ትቀበላለህ እንዴ? ኦርቶዶክሶች ናቸው እንደዚህ አይነት ተረት።
ተረት ተረት አይደለም፣ ዘፍጥረት ላይ ያለ ነገር እኮ ነው እየነገርኩህ ያለው።
እስቲ አውጣ አውጣ፣ እስቲ አውጣ አውጣለት። በቃ እስቲ ዛራ ታውጣላለች። እስቲ ምዕራፍ ስንት? ዘፍጥረት ምዕራፍ ስንት?
አይ እኔ በቃል አላውቀውም፣ ግን እሺ ለምሳሌ ሴቶችስ በሚወልዱ ጊዜ ጭንቃቸው እንዲበዛ የሆነው በምን ምክንያት ነው?
በል የለም እንደዚህ የሚል የለም። እኮ ጭንቃቸው እንዲበዛ አይልም። እንደዛ አይደለም ዘፍጥረት ላይ የሚያወራው። ዘፍጥረት ላይ የሚያወራው ምንድን ነው?
አይ ቃል በቃል አላውቅም። እኔ ብዙም አላውቅም ብያለሁ።
በጸነሽ ጊዜ፣ አዎ በጸነሽ ጊዜ አላት።
Concept ኡን ብቻ
አዎ በጸነሽ ጊዜ አላት ለሴቷ፣ በጸነሽ ጊዜ ጭንቅሽን አበዛዋለሁ አለ። ጽንስ ስለ ጽንስ ነው የሚያወራው። ጭንቅሽን አበዛዋለሁ ማለት ጭንቅሽን አበዛዋለሁ ማለት ጭንቅም ነበረባት በፊትም።
ለምን በምን ምክንያት ነው እሱ?
አበዛዋለሁ ምን ማለት ነው? ገንዘብ አለ አበዛልሃለሁ ብዬ ብልህ ምንድን ነው? ገንዘብ የለም ማለት ነው
እሺ ለምንድን ነው የሚበዛው? ለምንድን ነው የሚበዛው?
እኮ። የሚበዛው እኮ አሁን እሱን ነው እኮ መጠየቅ ያለብህ። መጀመሪያ አለ ወይ ጭንቀቱ አለ ወይ ከመጀመሪያውኑ አለ ወይስ የለም?
ይኖር እሺ ኖረ፣ ግን ለምንድን ነው የሚበዛው?
በእንትን በጽንስ ነው አይደለ? በጸነሽ ጊዜ ነው የሚለው። ስለ መውለድም አይደለም የሚያወራው። በጸነሽ ጊዜ ጭንቅሽን ምን እለዋለሁ አለ፣ አበዛዋለሁ አይደል? አይደል አይልም?
አ፣ አ፣
አበዛዋለሁ አይልም ብለዋል
ይላል።
ይላል። አዎ፣ ግን መጀመሪያም ጭንቅ አለ ወይስ የለም? በእንትን ጊዜ በጽንስ ጊዜ
አይ አይወረስም ስላልክ እኮ ነው። የነበረ ቢሆንም ለምን በዛሽ?
እኮ ቆይ ልነግርህ ነው። አይወረስም። አሁን አይወረስም።
ለምን በዛ?
አሁን ሔዋን ላይ ነው የበዛው። ራሱ የነበረው ነገር እሷ ላይ በዝቶባታል።
እኮ አይወረስም እያልክ
ቃየልን ስትወልድ ስትጨነቅ ነበር። አይወረስም። አሁን ሔዋን ጋር ስለ ሔዋን ነው የሚያወራው እኮ አይደል እንዴ? ስለኛ አይደለም የሚያወራው። ምጥ የሌላቸው ሴቶች አታውቅም? ያለ ምጥ የሚወልዱ ሴቶች እኮ አሉ፣ ሹልክ ብሎ የሚወጣላቸው። አሁን ደግሞ ዘመኑ መጥቶ ደግሞ በኦፕራሲዮን እየወለዱ ነው ሳይጨነቁ ማለት ነው። አሁን የሚያወራው ስለ እንትን አይደለም የሚያወራው፣ ስለ ምጥ አይደለም። መጀመሪያ ያወራው በጸነሽ ጊዜ ነው። ሴት ልጅ ስትጸንስ ያላት vomit የሚያደርጋት ወደ ላይ ወደ ላይ የሚላት የሚያቅለሸልሻት ነገር ጭንቀቱ በተፈጥሮ ውስጥ የተቀመጠ ነገር ነው። ያንን ምን እለዋለሁ አላት ለሔዋን፣ አበዛዋለሁ አንቺ ላይ አላት። እሷ ላይ ነው የበዛው እንጂ ሴት ልጅ እኮ ምንም ሳታቅ የማያቅለሸልሻት ሴት ሁላ አለች።
እርጉዝ ሆና ምንም ነገር ሳይሰማት ጽንሱ በስነ ስርዓት የሚካሄድበት እንትን አለ። ምንም ነገር የማይሰማት ኧረ ጉድ ነው አንቺ ወደ ላይ አይልሽም አዎ እንትን አይልሽም አዎ ምናምን ነገር። አብዛኛው ሴት ልጅ እንደውም እንደዚህ አይነት ነገር እንትን ሲላት ወንድና ሴት symptom ኡ ራሱ ይለያያል። አንዳንዴ ደህና የምትሆንበት ሰዓት አለ። የመጀመሪያ ልጇ ላይ አለ። ከዛ ሁለተኛዋ ላይ ደግሞ normal ልትሆን ትችላለች። አንዳንዴ ደግሞ የመጀመሪያው ላይ normal ሆና ምንም ነገር ስትጸንስ ምንም ነገር የሚያቅለሸልሽ ነገር ጭንቀቱ ምናምን ሳይኖራት ነገር ሁለተኛ ሶስተኛ ስትወልድ ደግሞ የሚመጣባት ጊዜ አለ። አንዳንዴ ወንድና ሴት ሲቀያየር symptom ኡ ሲቀያየር እንደዚህ አይነት ነገር አለ። ከሴት ወደ ሴት ይለያያል። እሱ አሁን የተጠየቀው ጥያቄ ጭንቅ የሚባለው ነገር ከመጀመሪያውኑም በጸነሽ ጊዜ ነበረ። ያንን ግን ምን እለዋለሁ አንቺ ላይ አላት፣ አበዛዋለሁ አላት። ሔዋንን ነው የሚመለከተው፣ እኛን አይደለም የሚመለከተው። አሁን በዚህ ዘመን ያሉ ሴቶች ስለ መውለድም አይደለም የሚያወራው፣ ስለ ምጥም አይደለም። ምጥም ደግሞ ያለ ምጥም ሴቶች ሊወልዱ ይችላሉ በዚህ ዘመን። አንተ የውርስ ጉዳይ ከሆነ፣ የተፈጥሮ ጉዳይ ከሆነ፣ በተፈጥሮ የእርግማን ጉዳይ ከሆነ እንዴት ሴቶች ሊያመልጡ ይችላሉ? ኦፕራሲዮን ሲሆኑ ለምንድን ነው ያለ ምጥ ሹልክ ብሎ የሚወጣላቸው በኦፕራሲዮን? አንዳንድ ሴቶች ደግሞ ሹልክ ብሎ ይወጣላቸዋል ያለ ምጥ ያለ ምንም። ስለዚህ እሱ አይደለም ጥያቄ። እኔ ጥያቄ ፍሬ ያልክበትን ጥቅስ አምጣ። ሌላ ቀን assignment ነው የምሰጥህ። ፍሬ ይሄ አንገቱ ላይ ቀረ የተባለው ይሄ ሲበላ የቀረ ምናምን የሚባለው ነገር ብዙ ተረቶች በአጠቃላይ Bible ላይ የሉም ራሱ። እሺ አለ።
ወይ ወጥቼ ልግባ። አንድ ስልክ ነው ያለኝ፣ እንዴት አድርጌ ላሳይ ይችላል?
ጥቅስ ኧረ እንትን 1000 ዓመት እሰጥሃለሁ። አንተ ፍሬው ይሄ አዳም ሲበላ እዚህ ጋር ቀረ ተቀረቀረ የሚለው ነገር ከተረት ተረት ያለፈ ነገር የለም።
ለምልክት ይሆን ዘንድ የሚል የለም አይደል ያልከው?
ኧረ በፍጹም አንተ Bible አንተ ፕሮቴስታንት ሆነ ታሰድባለህ። ፕሮቴስታንት አስጠቃኝ ዛሬ። ወይኔ ወይኔ። ፕሮቴስታንት እኮ sola scriptura ናቸው። Scriptura ብቻ ነው። ተረታ ተረት አይቀበሉም። ቀረ ተቀረቀረ የሚባለው ፍሬ ያለው በኦርቶዶክስ ተረት ውስጥ ነው ያለው። Even ኢትዮጵያ ውስጥ ያለ ተረት ነው። አንተ እንዴት እንደዚህ ተረታ ተረት ተርታለህ? እዚህ ሰው ፊት 1800 ሰው ባለበት አስበላኸኝ፣ ዮናይል አስበላኸኝ። ዛሬ ፕሮቴስታንትን አሰደብክብኝ። ወጣ።